በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ አምላካችን ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። ቸሪቱም አምላክ ወላዲተ አምላክ እግዝእትነ ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ጾሙን የበረከት የስርየተ ኃጢአት የበጎነት የጸጋ የሀብት ያድርግልን። እንግዲህ እግዚአብሔር በቸርነቱ እንዳገናኘን እንደፈቀደልን መጠን ትምህርታችንን እንቀጥላለን። የዛሬ አብይ ጾም አራተኛ ሳምንት ማንሻ ዕለት ዕለተ መጻጉዕ ነው። እንግዲህ በየቤተክርስቲያኑ ምናልባት ትምህርቱን በሰፊው ተምራችሁ ይሆናል ብዬ እጠብቃለሁኝ። በሌሊት ስርዓተ ማህሌትም በቅዳሴም በኪዳንም በታምርም በስብከተ ወንጌልም እንግዲህ አባቶቻችን መምህራን ሲያስተምሩ አርፍደዋል ብዬ እጠብቃለሁኝ። እኔም ደግሞ የፈንታዬን ወደ ነገረ ቅዱሳን ለማለፍ ያው ስለ ዕለቱ ሳይወሳ አይታለፍም እና ዕለተ መጻጉዕ ምንድነው ለሚለው በጣም በየዓመቱ በየጊዜው ስለሰማ ነው እንዲያው ለማስታወስ ያክል ካልሆነ በቀር ይሄ የሚጠፋው ሰው አይኖርም። እንደምታውቁት የቅዱስ ያሬድ ይትበሃል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መሰረት ነው። የአብይ ጾም እነዚህ ስሞች በኢትዮጵያ ነው እንጂ በሌላ ስፍራ አገልግሎት ላይ አልዋሉም። እነዚህን ዕለታት እዚህ በፊትም በየዓመቱ ነግራቸዋለሁ። ቅዱስ ያሬድ ሲሰራ አንደኛ የይዘት ምርጫው፣ የስም ምርጫው፣ ሁለተኛ ነገር አካሄዱ፣ መጀመሪያ ዘወረደ ብሎ መዳናችን ከአምላክ ሰው መሆን ይጀምራልና ዘወረደ ብሎ፣ ከዛ ቀጥሎ ቅድስት፣ ቅድስትን ስለ ሁለት ነገር ይሻዋል። አንደኛ የእግዚአብሔር ቅድስና የሚነገርበት ዕለት ነውና እሱ ቅዱስ ሆኖ በጸጋ የቀደሳቸው ፈጣሪነቱ ሰንበትን መቀደሱ ቅዱሳንን መቀደሱ የሚነገርበት ዕለት ነውና ያ የወረደው ማን እንደሆነ እንድንረዳ፣ በሌላ በኩል ደግሞ ቅድስት የጌታ ጾም ማንሻ ነውና ወረደ ያልነው ሰው በመሆኑ ስጋ በመልበሱ ምክንያት ጾመ፣ ተራበ፣ ተጠማ። ከዛ ቀጥሎ ምኩራብ ይላል። ከጾም መልስ ትልቁ የጌታችን ያሳየን ነገር በምኩራብ ጌታ በምኩራባቸው ገብቶ አስተምሯቸዋል። ከዚያ ቀጥሎ መጻጉዕ ነው። እንግዲህ ወረደ፣ የወረደው አምላክ ነው። ወረደ፣ ጾመ፣ አስተማራለን። ከዛ ደግሞ በአራተኛው ሳምንት መጻጉዕ ይለናል። የነፍስ ደዌ የነበረባቸውን በትምህርቱ እንደሚፈውስ ሁሉ የስጋ ደዌ የነበራቸውን ደግሞ የነበረባቸውን በታምራቱ መፈወሱን መጻጉዕ ብሎ ይነግረናል። ከዛ መሀል ላይ ደብረ ዘይት ይለናል። ይህን ሁሉ ያደረገ ይህንን ሰምታችሁ ፍሬ ብታፈሩ ዋጋችሁን እሰጣለሁ፣ ባታፈሩ ግን እፈርድባችኋለሁ ብሎ ያስተማረበት ነው። ከዚያ ቀጥሎ ገብርኄር ነው። ገብርኄር ደግሞ ጌታ ከደብረ ዘይት ቀጥሎ ወይም ደግሞ ጌታ ዳግመኛ በመጣ ጊዜ ገብርኄርና ገብረ እኩይ በዚያ ጊዜ የሚሰጥ ስም ነው። የሚድኑ መንግስተ ሰማያት የሚገቡ አግብርት ኄራን ናቸው፣ ቸር ታማኝ ባሮች። የሚፈረድባቸው ደግሞ አግብርት እኩያን ክፉ ባሮች ናቸው። ከዚያ ቀጥሎ ኒቆዲሞስ ነው። ይህን ሁሉ ሲዘረዘር ቆየና ማንን ምሳሌ እናድርግ ትሉኝ እንደሆነ ኒቆዲሞስ አለላችሁ። ለምን? ሀብት አለው፣ ዝና አለው፣ እውቀት አለው፣ ስልጣን አለው፣ መፈራት መከበር አለው። ለሰው ልጅ እንቅፋት ሊሆኑ የሚችሉ ወደ ክርስቶስ እንዳይመጣ የሰው ልጅ ሁሉ እንቅፋት ሊሆኑ የሚችሉ ነገሮች በሙሉ ኒቆዲሞስ አሉት። ነገር ግን ያን ሁሉ ድል ነስቶ ወደ ጌታ የመጣ ነውና ይኸው ምሳሌ የምታደርጉት ኋላ ሆሳዕና ክብሩን እንድናይ ከዚያ ስቅለት ነው፣ ትንሣኤ ነው። እና ዛሬ ዕለተ መጻጉዕ መጻጉዕ ተብሎ ለምንድን ነው አንዳንዴ ስያሜ ሲሰጥ ምን ነው በጎ ሰው እያለ በክፉ ሰው ሰየመውሳ ቢሉ፣ አይ መጻጉዕ ቢባል የግድ እኮ ያ 38 ዓመት ተደይኖ የኖረው ብቻ አይደለም። የታመመ ሁሉ ስሙ ምንድን ነው? መጻጉዕ ነው፣ ድውይ ነው። ታዲያ ህመም አባቶቻችን እንደሚነግሩን ሶስት አይነት ነው። የስጋ፣ የልቡናና የነፍስ ተብሎ። የስጋ ደዌ ቁርጠቱ፣ ፍልጠቱ፣ ሌላ ሌላውም። የልቡና ደዌ ምንፍቅናው፣ ጥርጥሩ፣ ክደቱ። የነፍስ ደዌ ኃጢአት፣ በደል መስራት ነው። ስለዚህ ዕለተ መጻጉዕን አስበን ሁልጊዜ ስለ አንድ ሰው ነው የምንተርክ። በዮሐንስ ወንጌል ምዕራፍ 5 ላይ በዚያ በቤተ ሳይዳ መዝሙሩም እንደዛ ነው። በየዓመቱ ይዘመራል፣ ግን ከአንጀት ጠብ የሚል ነገር የለም። ለምን ቢባል ሰው የራሱን ደዌ ነው ማወቅ ያለበት እንጂ ስለ ይሁዳ መተረክ እኮ ጽድቅ አይደለም። ገብቷችኋል? ያ የተጻፈልን መጽሐፍ እንደሚል ለተግሳጸ ዚአነ ተጽሕፈ፣ እኛ ልንገሰጽ ነው እንጂ ይሁዳንና መጻጉዕን ልንወቅስ አይደለም እኮ የተጻፈው። እነሱማ ተፈርዶባቸዋል። ይሁዳም ቢሸጥ መጻጉዕም ጌታን በጥፊ ቢማታ ዞሮ ዞሮ በሐዘን አባቶቻችን ያነሱታል። ልክ ሰለስቱ ምዕት በቅዳሴያቸው እንዳሉት ገብር እኩይ አጽንዐ እዴሁ ወጸፎ ገጾ፣ ክፉ ባሪያ ጌታን በጥፊ ሊማታ እጁን አበረታታ፣ በጥፊም ተማታ። ለዘያበሰ ሎቱ ሳይበድለው በጎ ስላደረገ ፋንታ ጌታ ነግሮት ነበረ። ኢታብስ ዳግመ፣ ዳግመኛ አትበድል፣ ከመ ዚአኪ እምዝ ኢይርከብከ፣ እንዲህ ብታደርግ ግን ከዚህ የከፋ ያገኛል ብሎት ነበር። ከስጋ ደዌ ወደ ነፍስ ደዌ ወደ ገሃነመ እሳት ተላልፏል። እዚያው ድንጋይ ሆኗል። እና መጻጉዕ ሲመጣ ሁልጊዜ ዕለት ዕለቱን ማሰብ። ለምሳሌ ዘወረደ ሲመጣ ሁልጊዜ ያንን ሳምንት መቼስ በዚህ ዓለም ከአምላክ ሰው መሆን በላይ የሚገርም ነገር የለም። እመቤታችን አምላክን በድንግልና ከመውለዷ በላይ ተአምር የለም። አምላክ ሰው ከመሆኑ በላይ አስደናቂ ነገር የለም። ስለዚህ ይሄንን ትሕትና ልክ ሁልጊዜ እንደምላችሁ አባ መዝሙረ ክርስቶስ እንደሚለው እመንገለ ጥምቀትሰ አቡየ አንተ፣ ጥምቀትን ሳስብ በጥምቀት የተሰጠኝን ልጅነት ሳስብ አባቴ ነህ፣ ከጎንህ በተገኘ ማይገቦ መጠመቄ ያንተ ልጅ ያሰኘኛል። እመንገለ አብሰ እሁየ ሊተ፣ ሰው መሆንህን ሳስብ ደግሞ ያንተ ባሕርይ አባት አብ የኔ የጸጋ አባት ተብሏልና ወንድም ተብለሃል። በዚህ ደግሞ ከመ ትምሃረኒ ሀሊ ወተዘከር ዘንተ፣ እኔን ትምረኝ ዘንድ ይህን መዋረድን አስብ የእኔ ወንድም እስከመባል ድረስ። የዛሬ ትምህርታችን የሚወስደን ትናንት በቀደም ዕለት የጀመርነው ትምህርት አለ። ግብረ ሐዋርያት ምዕራፍ 15 ላይ አራት ምዕራፍ እንዝለልና ግብረ ሐዋርያት ምዕራፍ እዛው ግብረ ሐዋርያት ላይ እንቆይ እስኪ ሰሞኑን ምዕራፍ 19 ላይ እንድረስ እና ቁጥር 15 ላይ በኢየሱስ እኔ አአምን፣ በኢየሱስ አምናለሁ የሚለውን ትምህርት እንያዘው። በጣም የተቸገርንበት ጊዜ ስለሆነ ዛሬ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ እንነጋገር እስኪ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ክብር ምስጋና ጌትነት እርሱ በሚያውቀው እኛ ልንረዳው በማንችለው መጠን ለእርሱ ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ እናወሳለን። ለዛ ነው ዘወረደ ላይ የጌታን ትሕትና ለማዳን ሲወርድ የተደረገውን ትሕትና ካላሰብን ዘወረደን መባሉ ለሰባኪውም ልፍለፋ ለእኛም ከንቱ ማዳመጥ ነው። ቀጥሎ ቅድስት ጌታ ተራበ ተጠማ ሲባል ብንሰማ በተዋህደው ስጋ ነው። መራብ መጠማቱ ለኛ መደረጉን ማሰብ ይገባል። ምኩራብ ላይ ስንገባ ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ያስተማራቸው ወንጌል ላይ የተመዘገቡ ትምህርቶች በሙሉ ለኛ ናቸው። እነዚያን ትምህርቶች እንድናስብ ያስፈልገናል። ግድ ጌታችን ሲያስተምራቸው አይሁድ ስራቸው ጸጉር ስንጠቃ ነው። ዛሬ ትምህርት ያስተማርን እንደሆነ የሚያዳምጠው ሰው ቁጭ ብሎ የመዳኑን ነገር አያስብም።
እንዲህ ሲል እንደዚህ ለማለት ፈልጎ እኮ ነው ይላቸው። ለምሳሌ አንድ ሰው የሆነ ነገር ከተናግሮ እንዲህ ሲል በዘረኝነት እንኳን ተውት ነው፣ የሆነ ነገር ሲነገር እንዲህ ማለት እኮ ኦሮሞ ሊነካ ፈልጎ ነው፣ ትግሬ፣ አማራ ሊነካ ፈልጎ ነው ይላል አይደለም? ለሰሜናውያን ብለህ መልእክት ስትጽፍ በዛ ያለው በደቡብ ያለው ማግለል ነው ይላል አይደለም? አይደለም፣ ችግር ላለበት አይደለም። ቅዱስ ጳውሎስ ለቆሮንቶስ ሰዎች ብሎ መልእክት ሲጽፍ የገላትያ ሰዎችን እያገለለ ነው? ለሮም ብሎ ሲጽፍ የእስራኤል ሰዎችን እያገለለ አይደለም እኮ። ችግር ወዳለበት ነው። በቃ በግልጹ እንነጋገር። በሰሜን ያሉ ኦርቶዶክሳውያን በፖለቲካ ምክንያት ፖለቲከኞችን ክርስቶስን መከተል ሲገባን ፖለቲከኞችን ተከትለን ተባልተናል፣ ተጋለናል፣ ደም ተቃብተናል፣ ተወደደም ተጠላም። ሰሜኑ የኢትዮጵያ ክፍል መጀመሪያ ኤርትራና ምናምን ተብሎ ተከፈለ። አሁን ደግሞ ሌላ ክፍልፋይ ይፈል። ስለዚህ መምህራን አባቶቻችን የጻፉት እሱን ነው። እባካችሁ ተው፣ በክርስቶስ አንድ መሆናችን ላይ እናተኩር። ተው ይቆያችሁ። ምንም በነገራችሁ ላይ ደህና ዋላችሁ። ሰው በጎሳ ተከፋፍሎ በዓለም ታሪክ ተጠቅሞ ያውቃል? አያውቅም። አንተን የሚከፋፍሉ ሰዎች ናቸው የሚጠቀሙት። ገብተዋል። ጥቅማቸው ደግሞ የገንዘባቸው ምንጭ ያንተ ደም ነው። ደምህን አፍሰው እነሱ የስልጣን ኮርቻ ላይ ይወጣሉ። ያንተ ደም እርካብ ነው፣ መወጣጫ ነው። በስመ ትግሬ፣ በስመ አማራ፣ በስመ ኦሮሞ፣ በስመ ጉራጌ፣ በስመ ምናምን አስቡት። እንደ ኦርቶዶክሳዊ ካላሰብን ምንድን ያሉት ሊቁ የዛሬ 20 ዓመት ኢትዮጵያ ውስጥ ክርስትና አይኖርም። ቃላቸውን ልዋስ። ይህንን መልእክት የጻፉት ሊቅ በዚህ ከቀጠልን የዛሬ 20 ዓመት ክርስትና ኢትዮጵያ ውስጥ አይኖርም። በጣም እንዘገያለን። ድሮ አባቶቻችን ጀግኖች ነበሯቸው። በግራኝ አህመድ ዘመን ክርስትና ሊጠፋ ጫፍ ደርሶ ገላውዲዮስ የሚባል ሰው እግዚአብሔር አስደስቶ ነው ቅድስና በጎነት ያለ። ዛሬ ግን ነፃ አውጪ ቁጭ ብለህ ብትጠብቅ ትጠፋለህ። ከእግዚአብሔር በቀር ነፃ የሚያወጣ ማንም ሰው እንዳትጠብቅ፣ አንተ ራስህን ኃላፊነት ያለብህ፣ አንቺ ራስሽ ነው ያለብሽ። ስለዚህ ኦርቶዶክሳውያን ሰሜን ተብሎ መናገር የተፈለገበት ምክንያት በሰሜኑ ግጭት ስለተፈጠረ ነው። ኦርቶዶክስ ከኦርቶዶክስ ስለተጣላ ነው። እና ሐዋርያት ሲያስተምሩ ከነርሱም በፊት ጌታ ሲያስተምር የሚያዳምጡት አይሁድ ስራቸው ነገር መሰንጠቅ ነው። ስለዚህ ዕለተ ምኩራብን የምናስበው ጌታ ያስተማራቸውን ትምህርቶች ለሕይወት በመለወጥ ነው። ቀጥሎ መጻጉዕን የምናስበው ደዌያችንን እያሰብን ነው። አስቡት፣ ዓለም ታማለች፣ በጣም ታማለች። ልክ ሁልጊዜ የምወደው ጥቅስ አለ። በጣም እንደው ሁሉም የጌታ ቃል በመጽሐፍ ቅዱስ ያለው ቃላት ሁሉ ተወዳጅ ናቸው። ግን አንዳንዱ እንደ ደካማነታችን ለልባችን የበለጠ የሚስማማን አለ። በዮሐንስ ወንጌል ምዕራፍ 11 ቁጥር 2 ላይ ቅዱሳት ደናግል እናቶቻችን ማርያና ማርታ ወንድማቸው መታመሙን እንዳወቁ የላኩለት ደብዳቤ ዛሬ ሰው ቢኖራት ቤተክርስቲያን ይሄ ደብዳቤ ወደ እግዚአብሔር መጻፍ ነበረበት። የላኩለት ደብዳቤ አጭር ነው፣ ግን ደግሞ የሞተ የሚያስነሳ ለትውልድ የሚተርፍ ድንቅ ስራ ነው። እግዚእነ በሉ እስኪ በደንብ በሉ። ናሁ ዘታፈቅር ይደዊ። እስቲ አማርኛውን ጌታ ሆይ በሉ እስቲ። እነሆ የምትወደው ታሟል። ይኸው ነው የምትወደው ማለታቸው ጌታ ሰው መሆኑ ሰውም ቢወድ ነውና እስከ ሞት እስከ መቃብር ድረስ ሀፍረተ መስቀልን እስከ መታገስ ድረስ ያደረሰው ፍቅረ ሰብ ነው። ስለዚህ የሞተላት ዓለም እንደዚህ ስትሆን አሁን ሰሞኑን ብራዚል ላይ ስለተፈጸመው ነገር ልክ ኢንተርኔት ላይ ቆይቼ ቆይቼ ሰሞኑን ስገባ ወሬው በሙሉ ብራዚል ነው። ለማስተማር እየተደረገ ያለውን ጥረት አደንቃለሁኝ። ግን በጣም ያልተረዳችሁት ብዙዎቻችሁ በጣም ያልተረዳችሁት የመጽሐፍ ቃል ያልገባው ሀገሩ ላይ የሚፈሰው ደም የማይገባው የብራዚል ጎርፍ እንዴት ይገባው እንደሆነ አላውቅም። እኔ ገብታችኋል?
ከስንት ቀን በፊት ነው ያየሁት። በምን አጋጣሚ ትዝ አለኝ የመሀላችሁ ዛሬ አንድ ሰው የሆነ ጽሁፍና ቪዲዮ ልኮ፣ በነገራችሁ ላይ አንዱንም ቪዲዮ አላየሁትም። ለምንድን ነው ማየት ያልፈለግኩት? ያልገባችሁ ነገር ከምታዩት ነገር ጭንቅላታችሁ ላይ ተስሎ የሚቀረው ነገር ጌታችን ላይ የዘበቱት መዘበት ነው። እኔ አይገባንም። ጌታ ላይ ክፉ ሲነገር አታዳምጡ አላልኩም ባለፈው? ተው፣ ምክር ብትሰሙ ጥሩ ነው። ለምን ብትሉ በአይምሯችሁ ሳይታወቃችሁ የፈጣሪ ክብር እየቀለለ እየወረደባችሁ ነው። አልታወቃችሁም እኮ። አስቡት። ያንን አይቶ ስንት ሰው አለቀሰ? ያለቅሳችኋል? ምን ስሜት ፈጠረባችሁ ታዲያ? በጌታ ላይ ሲዘበት ቪዲዮን ካላየ እንደታወቀው ካላችሁኝ ቀላል ነው ለማወቅ። ግድ የእነሱን ክፉ ስራ ቪዲዮ መመልከት አይጠበቅብኝም። ብዙ መንገድ ስላለው መረጃ ማለት ነው። እንደዛ በጌታ ሲዘብቱ አይቶ ስንት ሰው አለቀሰ። ያን ካደረጉ ሰዎች እኛ በምን እንሻላለን? ባለፈው ነግራችሁ የለ ሲሰደብ በመስማት ምክንያት አንተ የስድቡ ተሳታፊ ነህ። በጌታ ላይ ሲዘበት በማየት ምክንያት አንተ የዛ ተሳታፊ ነህ። ካልሆነ ደግሞ ድንገት ከሆነ ያየኸው ባየኸው ነገር ቢያንስ ማልቀስ አለብህ፣ ማዘን አለብህ። መሰረታዊ ጥያቄ በኢየሱስ እኔ አምን በኢየሱስ አምናለሁ ብሎ በግብረ ሐዋርያት ምዕራፍ 19 ቁጥር 15 ላይ የተናገረ ሰው አይደለም፣ ሰይጣን ነው። ዛሬ ራሳችንን እስኪ ከሰይጣን ጋር እናወዳድር። ከሰይጣን የሚሻል ሰብዕና ያለ ካለን ብዬ ነው። ዛሬ መጻጉዕ አይደለም በድውይነት መቼም የዚህ ዓለም አንደኛው ድውይ ሰይጣን ነው። የእሱን ህመም አይደለ ለሰው ለማጋባት የሚሰራ፣ የሰው ልጆችን የእሱን ህመም ነው የሚያጋባባቸው። ህመሙ ክህደት ነው። እንደ ማንሻ ቅዱስ ጳውሎስ የተናገራትን ኃይለ ቃል በቅዳሴ ጊዜ ዲያቆኑ የቅዱስ ጳውሎስን መልእክት ለማንበብ እንዲህ ይላል። ኩሉ ዘያፈቅሩ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወደው በሁለት ወገን ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ሁሉ እስከ ምጽአቱ ሀዳስ ይላል። እንግዳ እስከሚሆን ምጽአቱ ገና ወደፊት እስከሚደረግ ምጽአቱ ድረስ ምን ይሁን? የተለየ ይሁን፣ የተረገመ ይሁን፣ የተወገዘ ይሁን ይላል። ቅዱስ ጳውሎስ የተናገረው ጌታችን ኢየሱስ ክርስቶስን የማይወደው ሁሉ የተረገመ ይሁን ብሏል። መሰረታዊ ጥያቄ ጌታችን ኢየሱስ ክርስቶስን እንወደዋለን ወይ? መገለጫውስ ምንድን ነው ነው? ግብረ ሐዋርያት ስትመለከቱት ከምዕራፍ 9 ጀምሮ አብዛኛው ክፍሉ ምናልባት ከምዕራፍ 9 በኋላ 90 ምናምን percent የተጻፈው የቅዱስ ጳውሎስ ነው። የቅዱስ ጳውሎስ የአገልግሎት ታሪክ ነው። ግብረ ሐዋርያት ከግማሽ በላይ ገድለ ቅዱስ ጳውሎስ ነው። የቅዱስ ጳውሎስ ገድል ነው። ከጉዞዎቹ መካከል በአንደኛው ምዕራፍ 19 ላይ ኤፌሶን ሲደርስ ነው የሚተርክልን። እቺ ኤፌሶን ለቆሮንቶስ ሰዎች ሲጽፍላቸው በምዕራፍ 15 ቁጥር 30ዎቹ አካባቢ ስትመለከቱት ቦኑ ለከንቱ ተባአስኩ ምስለ አርዌ በኤፌሶን፣ በኤፌሶን ከአውሬ ከአንበሳ ጋር የታገልኩ ለከንቱ ነው፣ ሙታን የማይነሱ ከሆነ ምን ይጠቅመኛል ብሏል። ቅዱስ ጳውሎስ በጣም ብዙ መከራ የተቀበለባቸው ከተሞች አሉ። ከነዚህ መካከል አንዷ በጣም ዮሐንስና ጳውሎስ ወልደ ነጎድጓድ ዮሐንስና ብርሃነ ዓለም ቅዱስ ጳውሎስ ብዙ መከራ የተቀበሉት ኤፌሶን ነው። ለምንድን ነው ከሌሎች ስፍራዎች ኢየሩሳሌም፣ ኤፌሶን፣ አንጾኪያና ሮም ከዚያ ደግሞ እስክንድሪያ ላይ ትኩረት የተደረገው ብትሉ እነዚህ በወቅቱ የዓለም ማዕከሎች ናቸው። ኤፌሶን የታናሽ እስያ ማዕከል ናት። አንጾኪያ በዛ ዘመን የስልጣን የመንግስት መሰረት ናት። ሮም የታወቀ ነው፣ ሮም ነው። ኢየሩሳሌም የታላቁ ንጉሥ ከተማ ናት። ኤፌሶን ደርሶ በአንዱ ስፍራ 2 ቀን 3 ቀን የሚያድረው ቅዱስ ጳውሎስ በኤፌሶን 2 ዓመት ተቀምጧል። ታዲያ መተርጉማን ምን ይላሉ? ኤፌሶን ለየት የሚያደርጋት ነገር ምንድን ነው? ገናናይቱ ኤፌሶን ራሱ ኤፌሶን የሚለውን ስሟን ለምን አገኘች? ኤፌሶን የሰው ስም ነው ይላሉ የኛ መተርጉማን። ይሄስ እንደምን ነው የሚሉ አባታችን ኖህ ከጥፋት ውሃ በኋላ ሶስቱ ልጆችን ሴም፣ ካምና ያፌትን መልአኩ ቅዱስ ሚካኤልን ዳኛ አድርጎ ዓለምን ከሶስት ከፈለ። ከምስራቅ እስከ ምዕራብ ቀኝ ቀኙን ማለትም ላይ ላዩን ለያፌት፣ ግራግራም ማለት ታች ታች ላይ እና ታች የምንለው መሬት ላይ አይደለም፣ በካርታ አይን ነው። ካርታ ስታዩ በላይ አይደለም የሚታይ እና አውሮፓ ላይ ስካንዲኔቪያን ሀገራትን ጨምሮ የሰሜን አውሮፓ ወደ ላይ ቀኝ ቀኙን ለያፌት ግራ ግራውን ለካም መሀል መሀሉን ለማን ሰጥቶታል? ለሴም ሰጥቶታል። ያፌት ወለደ። ከእርሱ ሶስተኛ ትውልድ አንዳንዶቹ አራተኛ ያደርጉታል። እስያ የሚባል ልጅ አለው። እስያ አህጉር አይደለም? የያፌት ዘር ነው እስያ። እስያ ሁለት ሶስት ስም አለው። ሰባት ልጆችን ወልዷል። ታናሽ እስያ ሰባት አህጉራት አይደል ያሉት? ቅዱስ ዮሐንስ መልእክት የጻፈላቸው እነ ፊላደልፊያ፣ እነ ጴርጋሞን፣ እነ ሰርሚኔስ የመሳሰሉት ማለት ናቸው። ከሰባቱ ልጆቹ የመጀመሪያው ልጁ ኤፌሶን ይባላል። ሰባቱ ልጆቹ በሙሉ ሰባት ግዛት ነበራቸው። እነዚህ ሰባቱ ከተሞች ሰባቱ ግዛቶች የሚታወቁት ታናሽ እስያ በመባል ነው። ትልቁ እስያ ወደ ማዶ ወደ ምስራቁ ስላለ ማለት ነው። ታናሽ እስያ ማለት በአብዛኛው የዛሬዋ ቱርክና የተወሰነ የግሪክ ክፍል ነው። ኤፌሶን እንደ አገረ ገዢ ነውና ሚስት አግብቶ ልጅ ይወልዳል። ስሟን ማን ይላታል? አርጤምስ ይላታል። አርጤምስ በወቅቱ የአገረ ገዢ ልጅ ናት፣ ሀብታም ናት፣ መልከ ቀና ናት። ባል ሊያገባት ሲመጣ እሺ አትልም። ሀብታም የመጣ እንደሆነ መልክ የለህም፣ ሀብት ቢኖር አትመጥነኝም ትለዋለች። መልክ ያለው ሲመጣ ሀብት የለህም ትለዋለች። መልክና ሀብት ያለው ሲመጣ ጥበብ የለህም፣ እውቀት የለህም፣ ደካማ ነህ በፍልስፍና ትለዋለች። ጥበብና መልክ የያዘ ሲመጣ ገንዘብ የለህም፣ ሀብትና ጥበብ የያዘ ሲመጣ መልክ የለህም እያለች የማታገባዋ ነ። በዚያ ከተማ ቆርኔሌዎስ የሚባል ጠንቋይ አለ። እችን ሴት እኔ ነኝ የማገባት ብሎ ሄደ። ይሄ ሰው ገንዘብ የለውም፣ ጥበብ የለውም፣ መልክም የለውም። በዚህ ላይ አንድ ትምህርት ውሰዱ እህቶቻችን። በጣም ምርጫ ውስጥ ከገባችሁ ከምትፈልጉት አንዱም የሌለው ሰው ላይ ነው የሚጥላችሁ። እወቁት ይሄንን። ስታገቡ በእናንተ እንግሊዝኛ compromise አድርጉ አንዳንድ ነገሮችን። ሁሉን እናገኛለን አትበሉ። ብቻ ዓላማ ያለው ሆኑ። ለእግዚአብሔር ዓላማ ካለው እና በንስሐና በስጋ ወደሙ መኖር ከፈለገ ሌላ ምን ያስፈልጋል? ገንዘቡ ነው ሰርቶ ይገኛል። መልክ ሆኖ ለወንድ ልጅ መልክ ምንድን ነው? ምን ሊያደርግልሽ? በዚያውም ላይ መልከኛ ሴትና መልከኛ ወንድ ማግባት ተቃጥሎ መሞት ነው። መንገድ ይዛት መውጣት አትችልም። መንገድ ይዘሽ ስትሄጂ ያው ችግር ነው። ይሄ ጠንቋይ ሄደ። ቆርኔሌዎስ ስላችሁ ከሐዋርያው ጋር እንዳታምታቱት እንግዲህ የስም ጉዳይ ነው። ይሄ እንግዲህ ገና ጥንት እኮ ነው፣ ክርስቶስ ሳይወለድ ከመቶዎች ዓመታት በፊት ነው እኮ። ሄደና እኔን አግቢኝ ሲላት በጣም ገረማት። አንተ ሁሉ የሌለ እስካሁን የሚመጡ ወይ አንድ ወይ ሁለት አላቸው፣ አንተ ምንም የሌለ እንዴት ነው እኔን የምታገባኝ አለችው። አይ እኔ ፍላጎትሽን አውቄያለሁ፣ በጣም መከበር ከመከበርም አልፎ መመለክ ትፈልጊያለሽ፣ እሱን እሰጥሻለሁ አላት። እንዴት አለችኝ። እሱንማ ላምጪው ይግደለው ለእኔ ተይው አላት። ምሳብ አለው አጋንንትን ይስባል። አጋንንትን ጠራቸውና በእብነ ሮካም አንድም በሌላ መጽሐፍ ጻፍ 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 አድርጎ ምን ይላል? አርጤምስ አምላክ ናት፣ ስገዱላት። ለእርሷ ያልሰገደ ሀብት ንብረቱ ለዘረፋ፣ እጅግሩ ለጦር፣ እጅግሩ ለስር፣ ደረቱ ለጦር የሚል ሰጠና እኔ ስሰብክ ከሰማይ ጣልልኝ ብሎ ለሰይጣን ሰጠው። ደመና ላይ ደብቆ ቆይቶ ሕዝቡን ሰብስቦ ሰበከላቸው። አልሰማው ሲሉ ቀና ብሎ ጠቀሰው፣ ሰይጣኑ ጣለለት። ይሄው ብሎ አነበበላቸውና እኔ አብነት ልሆናችሁ ብሎ ሰገደላት። ሕዝቡ አብነት አድርጎ ሰገዱላት። እንግዲህ በዓለም ታሪክ በጣም ግዙፍ ከሚባለው ጣዖቶች አንዷ አርጤምስ ናት። ከዛ አርጤምስ ቆርኔሌዎስን ጠንቋዩን አግብታ የወለደችው ልጅ ማን ይባላል? ዜውስ ይባላል። እሱ ደግሞ ሁለተኛው ትልቁ ጠንቋይ ነው። ሁለተኛው ትልቁ ጣዖት ነው። ሲሞቱ ቀድመውት ነበር የሞቱ አርጤምስና ዜውስ። ቆርኔሌዎስ በሕይወት እያለ ነው። ካልቀረማ ብሎ በምትሃት ከሞት ተነስተዋል ብሎ ሕዝቡን አሳመናቸው። አሁን የአርጤምስ ታሪክ ሲተረክ ያልሞተች ነው የሚባለው፣ ለሞት የተነሳች ያረገች። ስለዚህ ኤፌሶን ላይ የቅዱስ ጳውሎስ አገልግሎት በጣም ከባድ ያደረገው አንዱ ምክንያት ዓለምን የተቆጣጠሩ በጣም አስቸጋሪ ጣዖቶች አርጤምስና ዜውስ ያሉበት ስፍራ ነው፣ ወይም የነሱ መሰረት ነው።
የሚገርማችሁ አርጤምስና ዜውስን ቅዱስ ጳውሎስና ዮሐንስ ካጠፏቸው በኋላ እንኮ እነ ዳኬዎስ ከነ ቅዱስ ጳውሎስ እረፍት 100 ምናምን ዓመት በኋላ እንደገና መልሰው እንዲመለኩ አድርገዋል። እነ ዲዮቅልጥያኖስ መልሰዋቸዋል። ሌላ ተጨማሪ አጵሎን አርዳሚስ የሚባሉ ደግሞ ጨምረው ማለት ነው። ቅዱስ ጳውሎስ እዚያ 2 ዓመት በሙሉ ሲያገለግል በጣም ብዙ ግፍ ተቀብሏል። ብዙ መከራ ተቀብሏል። ግርፋቱ፣ እሳቱ፣ ስለቱ እሱ ሁሉ ሳይቆጠር ለአንበሳ እየሰጡት እግዚአብሔር ከአንበሳ ሁሉ አትርፎታል። ግን ፈተናው ጣዖት አምላኪዎቹ ብቻ አይደለም፣ አይሁድ ነበሩ። ከዚያ በተለይ የአይሁድ ሊቀ ካህናት እሱን የሚቃወም አስቄዋ የሚባል ክፉ ሰው ነበር። እዛ 7 ወጣት ልጆች አሉት። ቅዱስ ጳውሎስ ትምህርቱ በምር እንዲረዳለት እግዚአብሔር ሀብተ ፈውስ ሰጥቶታል። ዛሬ ከመጻጉዕ ጋር አያይዘን የምናነሳበት ምክንያት እሱ ነው። የቅዱስ ጳውሎስ በጣም ለየት የሚለው በሰበኑ፣ በጥምጥሙ፣ በልብሱ ቁራጭ ቅዱስ ጳውሎስን ናፈውስልን ይሉታል። ከስንት ቦታ ይድረስ እሱ? ያለው አማራጭ ምንድን ነው? በየመንገዱ ሲያገኙት ከጨርቁ ቆረጥ እያደረጉ እየወሰዱ በድውያን ላይ መጣል ብድግ ነው። አስቡት፣ ይህን ያክል ሀብት ነበረው። ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስ በልብሱ እራፊ። እንዲህ ያለ ድንቅ ታምራት። ኋላ የአስቄዋ ልጆች ተመለከቱና አሃ እነሱ የሚመለከታቸው አጡ፣ የሚከተላቸው አጡ። ስለዚህ ያለው አማራጭ ታምር ማድረግ ነው። ታምር ማድረግ ደግሞ አይችሉም እነሱ። ስለዚህ የቅዱስ ጳውሎስን ጨርቅ ለማግኘት ማመን ያስፈልጋል። ያለው አማራጭ ምንድነው? ቅዱስ ጳውሎስን ተመለከቱት። እንዴት ነው ታምር የሚሰራ ብሎ፣ ታምር የሚሰራ በጌታችን በኢየሱስ ክርስቶስ ስም እያለ ነው የሚሰራው። አሁን ልብ በሉ። ዛሬ ታምር የሚሰሩ እንፈውሳለን። መቼም ዘመኑ የፈውስ አይደለ፣ የአጋንንታዊ ፈውስ ዘመን ነው። በጣም የሚያሳዝን፣ እኔ በእውነቱ በዚህ ጊዜ ስለ አጥማቂ ስለምን መናገር አያስፈልግም። ግን እውነት ለመናገር ብዙዎቻችን ደጋግሜ እላለሁ፣ ውጤቱ ላይ ነው የምንራኮተው፣ cause ኡ ላይ፣ ምንጩ ላይ። የዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ፈተና ምንድነው ብትሉ እረኛ ማጣት ነው፣ አባት ማጣት ነው። አባት ማጣታችን የምናውቀው በምንድን ነው? ቤተክርስቲያን እስኪ በትክክለኛ መምህራን በትክክለኛ አባቶች እጅ ያለ ስንት percent ይሆናል? ስንት percent ይሆናል? በስርዓቱ የጸበል ትክክለኛ ስርዓት ያለባቸው ስፍራዎች ላይ ሰው ይገኛል ይገኛል ወይ? በቤተ ክርስቲያን አስተምህሮ መሰረት በትክክል የማጥመቅ ስርዓት የሚካሄድበት ስንት ቦታ አለን? ጸበል ኑሮ የሚጠመቅላቸው አጥተው መፍትሄ ስራ የሚያነቡ ጸበሎች ጎንደር ውስጥ የሉንም? 3 4 አሉ እኮ አይደለም? ያ ባልተደገመ ቀን ሰው አይመጣም። ምክንያቱም ሰው የእግዚአብሔርን ሀብት የእግዚአብሔርን ፈውስ አይደለም የሚፈልግ። ተረድታችኋል? እግዚአብሔር ለማዳን መፍትሄ ስራ ያስፈልገዋል። እንዴት ዋላችሁ? ኧረ እንዴት ዋላችሁ? እንዴት ዋላችሁ? በደንብ በሉ። መስቀሉ ብቻውን ብቻውን ማለቴ ከእግዚአብሔር ለይቼ አይደለም፣ ሌላ ምንም ምድራዊ ነገር ሳያስፈልገው መስቀሉ አያድንም? ታምረ ማርያም ተነቦ አንድንም? እውነት ለመናገር ጸበል ላይ ወንጌል ቢነበብበት አይበቃም? ግን ወንጌል አንብቤ አጥምቄ ተጠምቄ ወንጌል ተነቦ ተጠምቄ ዳንኩ የሚል ሰው አለ? እኔ ገጥሞኝ አያውቅም። ከወንጌል የከበረ መጽሐፍ ታውቃላችሁ? ከገድላት ድርሳናት፣ ከድርሳናት ታምራት እንዲከብሩ ይላሉ አባቶቻችን። ከነዚህ ሁሉ በላይ መጽሐፍ ቅዱስ ይከብራል። ከመጽሐፍ ቅዱስ ወንጌል ይከብራል። ከዳዊት መዝሙር በላይ አጋንንት የሚጠሉት ነገር የለም። የዳዊት መዝሙር ደግሞ ፈወስኩም ይላል። እንዲያውም የሚገርማችሁ በጣም አብዛኞቹን እንፈውሳለን የሚሉ ሰዎች የሚታወቁት ዳዊትን በመጥላታቸው ነው። ይገርመኛል። ለምን ብትሉ ጋኔን ስላደረባቸው። አስቡት። ቅዱስ ያሬድ ምን ይለናል? መጽሐፍ ምን ይላል? ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ። መላእክት እንኳ የሚወዱትን ምስጋና የሚጠላ እሱ እንዴት ሁሉ ከእግዚአብሔር ይባላል? ትልቁ ትልቁ ፈተና እሱ ነው። እና እነዚህ አስቄዋ ልጆች አዩ፣ አሃ ስለዚህ እንዴ ይሄማ ቀላል አይደለም።
እውነትም ሰው ሰውኛውን ቀላል ነው አይደል? ጌታ ኢየሱስ ክርስቶስ በሉ እስቲ። ጌታ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ደግሞ ሰው እንደ እስኪ ኢየሱስ በሉ እስቲ። ስሙን መጥራት ከባድ ነው። ከአንጀት ሲጠሩት፣ ምግባር ይዘው ሲጠሩት፣ እውነት ይዘው ሲጠሩት ግን ሰማይና ምድርን ያናውጠዋል። አታውቀውም፣ አንተ አይታችሁ አታውቁም። የጌታችን ስም የመድኃኒታችን ኢየሱስ ክርስቶስ ስም ሰማይ ምድሩን ሲያናውጥ አታውቁም። እንኳን በጌታ ስም በማምላክ ስም ይናወጣል። እነዚህ ሰዎች ኧረ እችማ ምን አላት ብለው አንድ ጋኔን ያደረበት ቢስ ጋኔን ይላል አብሮ አደግ ጋኔን ያደረበት ሰው አገኙና ቤት ውስጥ ገብተው እንፈውስልሃለን አሉት ባለቤቱን፣ ወላጆችን። እሺ ገቡ። ጳውሎስ በሚሰብክለት በናዝሬቱ በኢየሱስ ስም ትወጣ ዘንድ አዘንሃል አሉት። ሰባቱ ስሙን ጠርተዋል አልጠሩም? ጠርተዋል። ያውም እኮ እነሱ ስለማያምኑበት ምንድን ያሉ? ማን በሚሰብክበት? ጳውሎስ በሚሰብክበት ነው አሉ። ያን ጊዜ እኔ አንዳንዴ በእውነት ከሰይጣን ንግግር ሁሉ ደስ የሚያሰኝ የለም። ይሄ ግን ትንሽ ይሻላል። ለጳውሎስ እኔ አእምሮ ጳውሎስን አውቀዋለሁ በኢየሱስ እኔ አአምን በኢየሱስም አምናለሁ። አንትሙ እንከ መኑ አንትሙ፣ እናንተ ግን ማን ናችሁ ብሎ ይሄ ጥሩ ጥያቄ። ዛሬ እኮ እውነት ለመናገር ዘመኑ ለጠላት ተላልፈን የተሰጠንበት መሆኑ የምታውቁት ያን ጊዜ ዛሬ እንደዚህ የማይል ያን ጊዜ እንዴት እንደዚህ አለ ትሉኝ እንደሆነ የቅዱስ ጳውሎስ ጸሎት ነው እንደዛ እንዲህ ያደረገው እንጂ እኮ ብዙም ያጭበረብሩ ነበሩ። ቢጽ ሐሳውያን ማት ነበሩ። ቅዱስ ጳውሎስ በማዶ አለ፣ የማያይ የማይሰማ መስሎ ግን ያያል። የእሱ ጸሎት ነው። ጳውሎስን የእግዚአብሔር ሐዋርያ የክርስቶስ ሐዋርያ መሆኑን እናውቃለን። በኢየሱስም እናምናለን አምናለሁ። እናንተ ማን ናችሁ ብሎ አላቸው። ማንን ይበሉት? መልሱ ቀላል፣ የአስቄዋ ልጆች ነን አይደል? ተበረታታባቸው። ወኃይሎሙ ወሞኦሙ ይላል። ታገላቸው፣ ድል ነሳቸው ይላል። አንድ እኮ ነው አይደል? በአንዱ ህመምተኛ አድሮ ሰባቱንም ገርፎ ደብድቦ ራሳቸውን ገምሶ አባሮ ሰደዳቸው። ጥሩ ነበረ። ዛሬ ሰባት አጥማቂዎችን መርጦ እንዲህ ቢያደርግልን እናውቃቸው የለ ሰባት እኮ በቁጥር ናላ ዋኖቹ ሰባቶች አይደሉ ረባሾቹ። ለነሱ ድነት ነው። ቢገርፋቸው ጥሩ ነበራል። በደንብ አድርጎ ዶላር ዶላር የሚያሰኛቸውን አያችሁ፣ ገርፎ ደብድቦ ልብሳቸውን ቀዶ ራሳቸውን ገምሶ ነው ያባረራቸው። ዋጋቸውን ሰጣቸው እንዳይለምዳቸው አድርጎ። ቅጣት እኮ ጥሩ ነው አንዳንድ ጊዜ። እንዳይለምዳቸው አድርጎ ነው የቀጣቸው። ያያችሁ እግዚአብሔር እንደዚህም ይቀጣል። አሁን መሰረታዊ ጥያቄ የፈውሱን ነገር መቼም ደጋግመን ተናግረናል። ሰው ሕሊና ካለው እኔ ከታመምኩኝ አባ ዮሐንስ ግብፃዊ የሚሉት ነገር አለ። ዮሐንስ ጻድቅ ግብፃዊ አንዲት ሴት ካላገኘዋቸው ብላ ትላለች። እውነተኛ አባቶቻችን ባይታውያን ሴት ጋር አይገናኙም አዩ። ታኅሳስ 30 የምናከብረው ጻድቅ ባሏን በጣም አስቸገረችው ካላገናኘን። ከዛ ምን አሉ? እሷም ሳትመጣ እኔም ሳልሄድ ፈቃዷን በእግዚአብሔር ቸርነት ፈጽምላታለሁ አሉና በራእይ ተገለጡላት። ምንድን ያሏት? ዘተመነይኪ ትራይ ገጽየ ከንቶ ሚሊተ ወለኪ ብሲቶ። አንቺ ሴት አንቺ ከኔ ጋር ምን አለሽ? እኔ ከአንቺ ጋር ምን አለኝ? ጻድቅ አይደለሁ ሰማዕት አይደለሁ። ለምንድን ነው ልታይኝ የፈለግሽው? ለምን ደህና ዋላችሁ። በምድር እያሉ እግዚአብሔር የፈውስ ሀብት የሚሰጣቸው ተራ ሰዎች ናቸው ወይ ጻድቃን ሲሆኑ ነው? ንገሩኝ እንጂ። አረ በሞቴ ንገሩኝ። ለኃላፊ አግዳሚ የፈውስ ሀብት ይሰጠዋል? ለካህናት የፈውስ ሀብት አላቸው። እሱ ግን በምንድን ነው? በአማኔው እምነት፣ በካህኑ ስልጣን፣ በመስቀሉ። መሰረታዊ ነገር ክህነቱ። መቼስ ጌታ በቅዳሴ ማርያም እንደተነገረው አባ ሕርያቆስ እንደሚለው ወሀቦሙ ስልጣነ ይፍትሑ ይእስሩ ወይፍትሑ ኩሎ ማእሰረ አመፃ፣ የአመፃን ማሰሪያ ሁሉ ያስሩ ይፈቱ ዘንድ ስልጣን ስለሰጣቸው ካህናትን ማንኛውም ካህን መፈወስ ይችላል። እምነቱ ካለው፣ በያዘው መስቀል የሚያምን ከሆነ፣ የክህነቱ ደረጃ ገብቶት ከሆነ ማንኛውም ካህን አጋንንትን ማስወጣት ይችላል። አጋንንትን ማስወጣት የሚችለው ግን በመስቀሉ ኃይል ነው፣ በጉልበቱ አይደለም። ያን ሲያደርግ ግን ቁጭ ብሎ interview አድርጎ አይደለም። እንደ ጋዜጠኛ ጥያቄዎች ይታወቃሉ አይደል? የጋዜጠኛውን አሰልቺ cliché የሚባሉ ጥያቄዎች አሉ አይደለም? ከጋዜጠኛ በጣም አስጠሊታ ጥያቄዎች መካከል አንደኛው ምንድን ነው? ንገሩኝ እስኪ። ሰልችቷችሁ አያውቅም? ጋዜጠኛ በጣም የተለመደ ሁሉም ሰው የሚጠይቁት ይህንን ነገር እንዴት አየኸው? እማሆይ ገላነሽ የቅኔዋ ገበሬ ጋዜጠኛ መጥቶ እማሆይ ቅኔ እንዴት ያዩታል አላቸው። ወይድ ምን ይላል ደግሞ፣ ቅኔ ይዘረፋል እንጂ ደግሞ ምኑ ይታያል? ለምን አይነ ስውር ናቸው? እንዴት አዩት የሚላቸው ምን ሊሉት ፈልጎ ነው? ቅኔ ይዘረፋል እንጂ ደግሞ ምኑ ይታያል ብለው አሉት ይባላል። ይሄ በነገራችን ላይ አጥማቂዎች አይደለም፣ የዩኒቨርሲቲ ተማሪዎች አሉ። ዩኒቨርሲቲ ግቢ ጉባኤ ገቡና ትንሽ ክርስትና ትንሽ ሞቅ ሞቅ ይላቸዋል። ትንሽ ጸሎት ያደርሱና ከዛ ክርስትና ትንሽ የገባቸው ሲመስላቸው፣ በነገራቸው ላይ የግቢ ጉባኤ ተማሪ ከወጣ በኋላ ጠፊ ነው። አያያዝ የግቢ ጉባኤ አያያዝ አላወቀም። በእውነት ማህበረ ቅዱሳን ልጆች ካላችሁ ግቢ ጉባኤ አያያዝ አላወቃችሁበትም። የሚጠፋ ጥሩ ስራ ነው። ማህበረ ቅዱሳን በግቢ ጉባኤ የሰራው ስራ ማንም ያልሰራው በጣም የተደነቀ ስራ ነው። ነገር ግን ከሰራችሁት ላይቀር እነዚህ ልጆች ከወጡ በኋላ ታውቃላችሁ 70% 80% እንደሚጠፉ። ለምን ቢባል ግቢ ጉባኤ ላይ መሰረት ያለው ክርስትና ከማስተማር ይልቅ ኮርስ ሰጠውና በማህበር ተሰብስቦ እንዲኖር። ክርስትና በማህበር አያዋጣም። በማህበር የግልህን ጨርሰህ ነው የምትኖርበት። በግል ሳትቆም ቤት የሚጸናው እያንዳንዱ አለት ሆኖ ነው እንጂ አፈር ሆኖ አይደለም፣ ይፈርሳል። ትልቁ ችግር እሱ ነው። በግል ህይወታቸው በጣም ይበረቱ ዘንድ ዓላማ ይዘው መስተጋድላን ሆነው ታጋይ ሆነው እንዲወጡ መሰራት አለበት። እንዳልኳችሁ እኔ በዘመኔ ካየሁት መካከል እና ብዙዎቹ ምን ያደርጋሉ? እዛ መሀል አንዱ ያው መንፈስ ይባላል። እኔ የማይገባኝ ነገር መንፈስ ምንድን ነው? መንፈስ ደህና ዋላችሁ፣ መንፈሱ እንዲህ አለ ይባላል። የማን መንፈስ ነው? እንደው በሞቴ መንፈስ አትበሉ። ሰይጣን ከሆነ በስሙ ሰይጣን በሉት። ምክንያቱም መንፈስ ቅዱስም መንፈስ ነው። መንፈስ ርኩስም መንፈስ ነው። መንፈሱ እንዲህ አለ። አሁን ትናንት አንዲት ሴትዮ እያናገረችኝ የጡት ካንሰር ትባልና አንዲት እህታችን ሆስፒታል ትሄዳለች። አይ በጣም ብዙ ጸሎት አድርጋ በጥረት ነው የሄደችውና አይ በጣም በሕክምና መዳን የሚችልበት status ላይ ስላለ እናውጣልሽ ይሏታል። ከዚያ ምን ይሏታል ሰዎች ይመጡና ቅድስት አርሴማ ጸበል ላይ መንፈስ እንደዚህ ብሏል፣ ኦፕራሲዮን ቢሰራላት ትሞታለች፣ እገላታለሁ ብሏል ተብሎ ጸላይ ሰናያት ማለት ነው ብሏል ተብሎ ወጣ ሄደች። ይሄ ነገር ከተፈጠረ ዓመታት አልፈዋል። ትማቅቃለች እየዞረች። አንድ ጊዜ መንፈሱ እዚህ ጸበል ሂጂ ብሎሻል ይባላል። እንደዛ ሰይጣን ወዳዘበት ቦታ እንደዚህ ብሎሻል፣ እዛ እንደዚህ ብሎሻል፣ እንደዚህ ብሎሻል፣ እንዳትሞት እንዳትድን አድርጎ ያሰቃዩታል። መጀመሪያ ደረጃ ከሚለፈልፍ ጋኔን ምክር የምትሰማ ከሆነ አንተ የጋኔን ውላጅ ነህ እንጂ ክርስቲያን አይደለም። ሁላችንም ደርሶናል። ነግሬያቸዋለሁ ከዚህ በፊት እኔም ተብያለሁኝ። ዘመድህ ያንተ ዘመድ ናት መሰለኝ፣ እሱ አይደለም ሌላ ዘመድ ናት መታ እንደዚህ አንዲት ተጠማቂ መልእክት ላንተ ልካኛለች። ምንድን ንገሩት ንገሩት ምንድን ነው ሲባል እግዚአብሔር ከሱ ጋር ነው፣ ግን ባለዛር ነው። አሃ ያንተ ናት እንጂ አስታወስኩ። ያንተዋ ጅል ናት አይደል እንጂ መጣ እንደዚህ ያለች እሷ አይደለችም በይ ተብላ ነው። ምን አለች? ይሄን ካልነገርኩ ይሄንን ያለችው ያቺ ጸላይ ያደረባት ሴት የመብርሃን በጣም የድንግል ማርያም ወዳጅ ተደርጋ እንደ ቅዱሳት አንስት የምትታይ ናት መሰለኝ አይደል? እንደዛ ነው የምታዩት። አንተም የዛ ብጤ እብድ ሳትሆን አትቀርም። እውነቴን ነው። ሚስትን ያላረምክ አንተ ያው እብድ ነህ፣ የዛው ብጤ ነህ። እኔ ትልቅ ሰው ናት ክፉ በጎ አልተናገርኳትም። ያዘንኩ ግን ለእሷ ነው። አሁን እኔ ሌላ ነገር አይደለም፣ አስቡት። አሁን 30 40 ዓመት በቤተ ክርስቲያን ኖረሃል፣ ተምረሃል፣ እሷም ተምራለች፣ እንታወቃለን። እኔ ንፍጤን ሳልጠርግ ነው የማውቃት ህፃን ሆኜ። ዛሬ አስተማሪ መሆኔን አይደለም።
የተናገረችው ነገር ይጋጫል አይጋጭም? እግዚአብሔር ከኔ ጋር ከሆነ እንዴት ነው ዛር ከኔ ጋር የሚሆነው? ደህና ዋላችሁ። እኔም ለእሷ አልኳት፣ እህቴ አንዱነት መርጭልኝ፣ አንዱን መርጭልኝ። እንዲያው መልእክትሽን እንኳን ለመቀበል እንደው ከንቱ ተራ የሰይጣን ልፍለፋ መሆኑ። ምክንያቱም እኔ ምን እንደው በመጀመሪያ ደረጃ መልእክት እኔ ከእሷ መቀበል እኔ ራሴ መልእክት የሌለኝ ነው። እንደው ከእግዚአብሔር ምንም መልእክት ማግኘት ለማይችል ሰው ብትለው ይደነግጥልህ ይሆናል። ቋቅል እስኪሰለች ድረስ ልነግር እችላለሁ ከፈለከ አንዳንድ ነገር አስቡት። ስለዚህ ይሄ በመናፍስት ጉዳይ በርኩሳት መናፍስት ጉዳይ እንዴት ሰው ከርኩስ መንፈስ ደግሞ ጸበል ላይ ያሉ ሰዎችን ነገራቸው ላይ ጸበል ላይ በጣም ትልቅ ስርዓት መሰራት ያለበት ነገር ትልቁ ነገር ጸበል ለሚገቡ ሰዎች በሙሉ ዚፕ መዘጋጀት አለበት። እና ቅድስት አርሴማ ሱባኤ እንገባለን ለሚሉ ሰዎች ዚፕ ያስፈልጋቸዋል አፋቸው። ዚፑ ደግሞ ይሄ እንደ ዘመናዊ ሻንጣ ቁልፍ ያለው መሆን አለበት። መክፈቻውን ደግሞ አትስጧቸው፣ አፋቸውን ይዝጉ። ታመው አይደል ሄዱ? ንገሩኝ። ጸላይትና ሰናት አስቸግሯቸው አይደል ሄዱ? ምን አስለፈለፋቸው? አርፈው የማይቀመጡ የራሳቸውን ፈውስ የማይፈልጉ ልክ ትክል ድንጋይ ሳይሆን እንደነበረ እዚህ ሲለፈልፍ ቆይቶ በሶስተኛው ወር ስትመጡ ካባውን ለብሶ አጥማቂ ሆኖ ታገኙታላችሁ። ራሱ ያው ጋኔን አድሮ ሲለፈልፍበት ያው ምስክር አለ እዛ ማዶ። ደህና ናት ባለቤት። ስቃይ ነው። እግዚአብሔር ደግ ነው፣ ግን ያሳለፈችውን ስቃይ እናውቃለን። ያ ሁሉ መከራ ታይቶ በዛ ሁሉ አጥማቂ ዳነች አልዳነችም? እውነቴን ነው። እኔ አዝናለሁኝ። ዞሮ ዞሮ ግን ስቃይዋን ያሳለፈችውን ነገር በሙሉ እግዚአብሔር ለዋጋ ለጸጋ አድርጎላታል። ምን ለማለት ነው? ሰዎች ይሄን ያህል ደፋር ናቸው። ቅድም የኔን የነገርኳቸው ባለፈውም ነገር ይሄን ያክል ደፋር ናቸው። በህልም በጸበል ጉዳይ እኔ ይገርመኛል። ሰው አደፋፈሩ አሁን አንዳንዱ መጥቶ በአንድ ቀን ደግሞ በጣም የማያውቃችሁ የማይቀርባችሁ ሲሆን እንደውም ደግሞ በጣም ይደፍራል። አንዲት እንዲያውም ዛሬ ልጇን ስታቆርብ እያየኋት ነበርና መጣ ህልሜን ካልነገርኩ፣ ኧረ እኔ ህልም አልፈታም ስለ አንተ እኮ ነው፣ ስለ እኔም ቢሆንስ ምን ያደርግልኛል ካልነገርኩ፣ ኧረ እንዳገባን አይ የለም ብዬ ባጃጅ ስገባ ተከትለኝ ገባች። ኧረ ሰው ማጅራት ልትመታ ነው ምንድን ነው? እዛ ባጃጁን አነገረች እና ምን ላድርገውሽ በቃ ተላቀቅ ለቀቀኝ። ልክ አላደር እግዚአብሔር ንገሩ ብሎ እንደላካችሁ አድርገው ራሳቸውን ሲቆጥሩ እንዴት ነው የምትደፍሩት ግን? ደህና ዋላችሁ። እናንተ የሰይጣን ኳስ የሆናችሁ ሰዎች እንዴት ነው የምትደፍሩ ለመናገር? ለነገሩ የድፍረቱ ምክንያት የሰይጣን ኳስ መሆናችሁ ነው። እግዚአብሔር ያደረበትማ አይደፍርም። ህልም እንኳ ብታይ አይ እግዚአብሔር ለእንደኔ አይነት ኃጢአተኛ አይናገርም ብለህ እለፈው። እንኳን ስለሌላ ሰው ስለ ራስህ ብታይ አስቡት እስኪ፣ አስቡት እስኪ። በየትኛው ጸጋ በየትኛው ሀብት ነው ላንተ እግዚአብሔር የሚናገርህ? በየትኛው ጸጋሽ? ጸበል 10 ዓመት ስለኖርክ እኮ አትበቃም። ህመምተኛ ነህ፣ ድውይ ነህ እኮ በሽተኛ ነህ። በሽተኛ ሐኪም ሊሆን አይችልም። በተለይ የነፍስ ደዌ ያለበት ሰው ለምሳሌ ቅዱስ ጳውሎስ የስጋ ደዌ ነበረበት አይደለም? በነፍሱ ግን ንጹህ ነበረ። ለዛ ነው የሚፈውስ። ደህና ዋላችሁ። በነፍሱ ንጹህ ከሆነ የስጋ ደዌ አያሳስብም። ቅዱስ ጳውሎስ ሰይጣን አብሮት ነበረ። የሚጎስመኝ ተውበኒ መልአከ አመፃ ዘይደጉፀኒ ወይኮርአኒ ርእሴ ብሎ ተናግሯል አይደለም? አናት አናቴን በራስ መርዘን የሚቀጠቅጠኝ ጎኔን በውጋት የሚቀጠቅጠኝ ሰይጣን ተሰጠኝ ብሏል። ማንም ቢሆን ቅዱሳን ቢበቁም ሰይጣን ዞሮ ዞሮ እነሱን ከማሰቃየት ወደኋላ አይልም። ነፍሳቸውን ግን አያገኛት። የትውልዱ ትልቅ በሽታ ነፍሳችን ላይ ለመሰልጠን ነው እየሞከረ ያለ። ለዛ ነው ሁሉ ህልመኛ፣ ሁሉ ተናጋሪ፣ ሁሉ እመቤቴ እንዲህ አለችኝ ባይ። እኔ በጣም የሚያስገርም እመቤቴ እንዲህ አለችኝ። አቤት አቆራረጥ፣ አቤት አደፋፈር። ቀይ ሴት እስቲ እንደው በሞቴ ቀይ ያልሆነ 3 4 5 6 7 8 በቃ አብዛኛው እኮ ቀይ ሴት ነው። የቆጠርኩ ጠይም ያሉት ነው። ቀዩማ እንዴት አድርጌ እቆጥራለሁ? አሁን በህልሜ አንቺን ባይሽ እመቤቴ ያናገረችኝ አይደል? ይሄ እመቤታችን መሳደብ ነው። አሁን ሰሞኑን ከመሃላችሁ አንድ ሰው በህልሜ ያየሁኝ በአጋጣሚ ተነስቼ መድኃኔዓለም ጠላት አርቅልኝ። ምክንያቱም ከእግዚአብሔር እንዳልሆነ አውቃለሁ። ተው፣ ለእኔ እግዚአብሔር በዚህ በህልም በምናምን የሚናገርበት መንገድ የለውም። ከተናገረ ህጋዊ የሆነ መጽሐፍ የሚያውቀው መንገድ ስላለ በዛ በህጋዊ መንገድ ይናገራል እግዚአብሔር። እሱን ነው የምሰማ። በህልም ኧረ ወንድሜ ተው የለም። ስለዚህ ቀይ ሴት በህልም ያየው ማለት ወይ ደግሞ ቀይ ወንድ ከእናንተ መሃል ደግሞ ከወንዶች በነገራችሁ ላይ እውነት እንዳይመስላችሁ አየሁ ስላችሁ ለማስተማር ነው። ደግሞ መሃል ቀይ ሴት ቀይ የሆናችሁት እኔን ይሆን እንዳትሉ ጅሉ ማለት ነው። አላየውም፣ ምሳሌ ነው። ከወንዶቹ ቀላ ያለውን ባየው ደግሞ ሚካኤል ነው አይደል? ወይ ሚካኤል። ልብ እንግዛ። የፈውስ ነገር ነው ይሄን ሁሉ ነገር ያስነሳን። ለምን ብዬ ነው? በቤተክርስቲያናችን ጠቅላላ ቅድም አሁን ሳልፍ አንድ ሊቅ ጋር እየተጨዋወትን ቤተክርስቲያን ውስጥ ተቆጣጣሪ ያለው ምን አለን? የቤተክርስቲያን አገልግሎት ባለቤት አለው? የለውም። የመዝሙር አገልግሎት ባለቤት አለው? የለውም። የመጽሐፍ ህትመት ባለቤት አለው? የለውም። ስብከት ባለቤት አለው? የለውም። እኔ የፈለግኩትን አጓራለሁ፣ እጮሃለሁ፣ ባለቤት የለውም። እኔ የፈለግኩትን ቤተክርስቲያን ቋሚ ተቆጣጣሪ መዋቅር ስሙ እንጂ ተግባሩ የላትም። ተግባሩ የለም። የጸበል ስርዓት የሚቆጣጠር አለ? ምን ምን መጻሕፍት የሚገርማችሁ ነገር ከአንዱ ቦታ የሚነበበው ሌላ፣ ከአንዱ ቦታ ሌላ። ለምን? ገድላት ከሆኑ እንደ ደብሩ ሊለያይ ይችላል። ዛሬ ታምረ ማርያም ተንቋል፣ መፍትሔ ሥራይ ካልተነበበ ቁም ነገር የለም ተብሏል። ዛሬ አስማት ካልተነበበ ቁም ነገር የለም ተብሏል። ሞተናል በቁማችን። ምላችሁ ፈልጌ ነው፣ ዕለቱ ለተመጻጉዕ ነውና ለራሳችን ማስተዋል ያለብን ነገር ቢያንስ ራሳችን ከእንደዚህ አይነት አሳሳች ነገር እንጠብቅ። አውቃለሁ መከራ ፈተና ምን ያህል እንደሆነ። ልክ አንድ ሰባኪ አንድ አጥማቂ ቤት ሲገቡ አየኋቸው። አጥማቂው ጠንቋይ ናቸው አውቃለሁ፣ በግልጽ የለየላቸው ጠንቋይ እንደሆነ አውቃለሁ። ከዛ ሲወጥ ጠብቄ እሶ ሰባኪ ነዎት፣ ብሉይ ሐዲስ የተማሩ ነዎት፣ እንዴት እንዲያደርጋሉ ስላቸው ተሰቃይቻለሁ አሉኝ። እና ቢሆን በሰይጣን እጅ ነው መፍትሄ የሚያገኙት ብዬ ስላቸው አይደለም ሰይጣን ጥልቁ ያለው ዲያብሎስ መጥቶ ይፈውሰኝ እንጂ መፈወስ ነው የምፈልግ አሉኝ። አውቀው ነው ያጠፉት። ለምን እንዳልፈርድባቸው የስቃያቸው ብዛት ነው። የተሰቃዩት የህመሙ ስቃይ ብዛት ነው። ያም ሆኖ ግን እውነት ለመናገር አንድ ጥሩ ልመና አለ ከአባቶች የወረስኩት። ስቃይ ሲበዛ ሮጦ ከእንደዚህ አይነት አጥማቂ ምናምን ከሚባል ከመሄድ አንዲት ጥሩ አለች። ስቃይ ከበዛ የሰው ልጅ ፈጣሪ ሆይ በቃኝ፣ ሸክፈኝ፣ በቃኝ፣ ቢቻልህ ፈቃድ ቢሆን፣ ቢቻልህ ሳይሆን ፈቃድ ቢሆን ፈውሰኝ፣ ፈቃድ ባይሆን በቃ በለኝና ለንስሐ ሞት አብቃኝ እባክህ ብሎ መለመን። በቃ አንዳንዴስ ምንም የማያውቅ ሰው መከራ የማያውቅ ሰው ቢናገር ሊመስላችሁ ይችላል። ግን በግልጽ ነው የምንነግራችሁ፣ መከራ የማናውቅ ሰዎች አይደለንም። መድረክ ላይ እንደምንታየው እንደምንስቀው አይደለም። በሰው ለመፍረድ አይደለም። ብዙ ነገር አለ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ላለችበት ችግር የተዳረገችው ባለቤት በማጣት ነው። አሁንም ከላይ ይራኮታል ሰው ፖለቲከኞች ጋር እንትና ሰላማዊ ሰልፍ በአዋጅ 3 ቀን ጸልይ፣ ጥቁር ልበስ ምናምን። ቤተክርስቲያን በዚህ መቼም መፍትሄ አታገኝም። ቤተክርስቲያን መፍትሄ የምታገኘው ከታች ጀምረ ስራ። ከላይ ያለውን አትከላከሉ አይደለም፣ ከላይ ያለውን ተከላከሉ። ግን አስቡት፣ በጳጳስ ያልተባረከለት አንድም አጥማቂ ፈልጋችሁ አታገኙም። ሁሉም አጥማቂዎች ጳጳስ ምሽግ አላቸው የሚመሸጉበት፣ እገሌ የሚባል አለልኝ ይላሉ። አስቡት። ለዛ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ትልቁ በሽታ የፈውስ አገልግሎት ተብሎ የሚሰጠው ነው። ትናንት ሲለፈልፍ የነበረ ሰይጣን አደረበት ተብሎ ሲለፈልፍ ነበረ። በሚቀጥለው ቀን እሱ ራሱ አጥማቂ ነው። ከዛ ደግሞ አሁን አሁንስ እንጃ ዩቲዩብ ላይ ምናምን ፌስቡክ ላይ አሉ አይደል መቁጠሪያ ይዘው አገራረፍ የሚያስተምሩ፣ ራስን እንዴት መግረፍ እንዳለብን በሞት አገራረፍ ከፈለከረ ወረድ በል ስንት እረኛ አለ ምን አንተ ትቸገራለህ? እሱ በደንብ አድርጎ ይገርፍሃል። በነገራችሁ ላይ ክብ ክብ መቁጠሪያ በክብ ክብ መቁጠሪያ ጀርባህን በመገረፍ ምን የምታመጣው ነው? እንጨት እኮ ነው፣ normal እንጨት ነው እኮ። በቤተክርስቲያናችን መቁጠሪያ የሚባል መገልገያ እኮ ስሙ ምንድን ነው? መቁጠሪያ ነው። መስቀል አይደለም፣ ጸበል አይደለም፣ ራሱን ችሎ መፈወስ የሚችል ነገር አይደለም። መቁጠሪያ የሚፈውስ የቅዱሳን ሆኖ የብቃታቸው ትርፉ ነው። መቁጠሪያው ላይ እንዲፈውስ እንጨት መስቀል የሚያድንን መስቀል ስለሆነ ነው አይደለም? ንገሩኝ። የማን ደም ስለፈሰሰበት? የጌታችን አይደለም? መቁጠሪያው ምንድን ነው?
መቁጠሪያ እኮ አባቶቻችን ጸሎት ቁጥር እየተሳሳተባቸውን የፈጠሩት። ራሱን ችሎ እኮ ትልቅ የቤተክርስቲያን ንዋያተ ቅድሳት አይደለም። በግልጽ ማንነጋገር ራሱን ችሎ የሚቆም ነው። መስቀል ራሱን ችሎ የሚቆም ነው። ስም አለው፣ ምክንያት አለው፣ ግብር አለው። መቁጠሪያ ስራ እንዲያግዝ አባቶቻችን መነኮሳት የፈጠሩት ነው። ከዛ ግን ካልቀረ ብለው ቁጥሩ ለጸሎት እንዲመች 41፣ 64፣ 36፣ 72፣ 100፣ 120 የሚያደርጉት አሉ። ራሱን ችሎ የፈውስ ምንጭ አይደለም መቁጠሪያ። ቅዱሳን ሲበቁ ጭራ፣ እኔ ለምሳሌ ጭራ አለኝ። ደህና ዋላችሁ? ጭራ አለኝ አይደለም? ይፈውሳል። ምነው ዝም አላችሁ? መታችሁ ሰላም ስትሉኝ በዛ በጭራ ነካ ነካ አድርጊያችሁ አላውቅም። ምን አገኛችሁ? ምንም። ለምን? የተራ ሰው ጭራ ነዋ። ግን አበው አሉ እኔም አሁን የማውቃቸው በቅድስና የሚኖሩ የእነሱ ጭራስ ቢሆን ለምሳሌ በዛ ማዶ በቆላው የምታውቋቸው አባት በጭራቸው ነካ ቢያደርጋችሁ ረድኤት ታገኛላችሁ፣ ፈውስ ይገኛል። ለምን? ከገድላቸው ብዛት እግዚአብሔር ከሰጣቸው ሀብት ነው። ከተማ ቁጭ ብለህ ያማረህን እየበላ እየጠጣ ራስን በመቁጠሪያ ወገብን እንደዚህ በለው አንገትህን እንደዚህ አድርገህ፣ እንዲያውም አንዱስ አደፋፈሩ ቂጥህን ደግሞ ግረፈው እያለ ማለት ነው። በጣም አዝናለሁ ለቃሉ ያለውን ቃል ነው እንግዲህ ሙርጥ ነው የሚባልብኝ። አይ እናንተ ምን በድሎ ነው እሱሳ? እንዲያው እኮ ዳገባን እናንተ። ያው ምን ይባላል? አጥማቂ ፈዋሽ። ክርስቲያን ከሆንክ ፈውስ ከፈለክ እዚህ አፈሩ ላይ ተንከባለህ ትድናለህ። ይሄ ሳር ይታያችኋል። ይሄ ሳር ይፈውሳል። ሰው አያስፈልግህም እኮ። ይሄን ዛፍ ተሻሸው፣ እዚያ ግድግዳው ላይ እጅህን ድስስ ድስስ አድርገህ እምነት ካለ የሚያድንህ እኮ ከእግዚአብሔር ቸርነት በታች እምነት ነው። ቅዱስ ያዕቆብ ደግሞ የነገረን ከእናንተ የታመመ ይኖር ማንን ይጥራ ነው ያለ? ቀሳውስትን ይጥራ። ከዛ የፈውስ ስርዓታችን ምን ይባላል? ምስጢረ ቀንዲል ይባላል። 7 ጳጳሳት ወይ 7 ካህናት ጸሎት አድርሰውበት ከዚያ በኋላ ስርዓተ ቅብ አለው እንጂ በየመንገዱ ዘይት ስትገዛ እየዋልክ አስቸጋሪ ነው። ለሁሉም ወደ ጉዳያችን እንመለስ፣ ወደ ዋናው ጉዳያችን። ይሄ እንግዲህ ከዕለተ መጻጉዕ ጋር ተያይዞ የፈውስን ነገር እናስብበት። በጣም አሳሳቢው ነገር ግን የልቡናና የነፍስ በሽታችን ነው። የነፍስ በሽታ ኃጢአት ነው፣ ንስሐ ያስፈልገናል። የልቡናው በሽታችን ግን ጥርጥር ነው፣ ክህደት ነው። አሁን አስቡ፣ የአስቄዋ ልጆች የጌታን ስም ጠርተው ለመፈወስ ሲሞክሩ ሰይጣን የመለሰላቸው ጳውሎስን አውቀዋለሁ በኢየሱስም አምናለሁ፣ አንተ ማነህ? እናንተ ማናችሁ አላቸው። ትልቁ ጥያቄ እሱ ነው። በጣም አደራ ልላችሁ የምፈልገው የዚህ ዘመን ትልቁ በሽታ ሰዎቹ ታውቃላችሁ፣ ጸበል ቦታ ስትሄዱ በጌታ ስም ልቀቅ ይሉታል አይደለም? አለቅም። በቅድስት አርሴማ ስም ለቅቅ ያለው ለቅቅ ያለው። እንደዚህ አይነት ትምህርት አለ ቤተክርስቲያን። የቅድስት አርሴማ ስም ታምር ይሰራል፣ ድንቅ ያደርጋል። ነገር ግን ከጌታ በላይ ሆኖ አይደለም። ደህና ዋላችሁ። ወትሮውኑ በገሌ ስም ልቀቅ ሲባል አልለቅም ሊል አይችልም። መጀመሪያውኑ ወትሮውኑ በቅድስት አርሴማን ብንለው በቅዱስ ሚካኤል ብንለው ስልጣን እግዚአብሔር ያለው ሰው ካለው አልለቅም አይልም፣ መብት የለውም። በገሌ ስም ልቀቃል። እንዲያውም አንዱማ አይታችኋቸው ከሆነ በቅዱስ ገሌ ስም አልለቅም፣ በቅዱስ ገሌ ስም እሺ ባይሆን በእኔ ስም ተቃጠልኩ ተቃጠልኩ። ኮሜዲ እነ ክበበው ገዳ ምን ሰርተው ይብሉ ወገኔ። CD number 1 number 2 እያልክ መሸጥ ነው መሸቀል ነው። አስቡት። መጀመሪያው ትልቁ ጥያቄ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናምናለን ወይ ነው። ማመን ምንድን ነው? ቃል በቃል በሰውየው ያደረውን ክፉ ጠላት ጽኑ ባላንጋራ ሰይጣን በኢየሱስ ክርስቶስ አምናለሁ ብሏል። በትክክልም ያምናል እኮ አባቶቻችን ብሎ እሱ ብቻ አይደለም። ቅዱስ ያዕቆብ በመልእክቱ ነግሮናል አይደለም? አንተ እምነት አለኝ ትላለህ፣ አጋንንትን እያአመኑ አጋንንትም እንኳ በጌታችን ያምናሉ። ወይርዕዱ አለ፣ እንዲያውም ፈርተው ይንቀጠቀጣሉ። እንዲያውም ከአጋንንት ክርስቶስን ባለመፍራት እናንሳለን። በመጀመሪያ ደረጃ ከሰይጣን ያነስንበት ትልቁ ነገር የኢየሱስ ክርስቶስን በዚህ ዘመን ክርስቲያን ነኝ የሚለው ፕሮቴስታንቱ ምኑ ምኑ ስታስቡት አንዳንደኛ ቤተሰቦችም ለጌታችን ኢየሱስ ክርስቶስ እግዚአብሔርነቱን አለማወቅን የመሰለ በደል አለ። ቅድም ያልኳችሁ አትዩ፣ ጌታ ሲሰደብ ሎቱ ስብሐት አትስሙ፣ አትስሙ። እርሱ ሲናቅ ሎቱ ስብሐት አትዩ። እንዲህ ካለ ቦታ ራቁ፣ ሽሹ። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ እንዳለው ለለ ከመዝ ተገሐሶሙ፣ እንዲህ የጌታን ስም ላይ የማይገባ ነገር የሚናገሩ ሰዎች ራቃቸው። ለምን ወንድም አይሆንም? ለምን እናት አትሆንም? ተለይ። እንኳን ቪዲዮ ተቀርጾ ለማየት ከብራዚል በላይ እኛ ሀገር ላይ በሚሊዮን የሚቆጠር ሰው ደም ፈሶ የለ በ5 ዓመት ውስጥ በሚሊዮን የሚቆጠር ሰው በጦርነትም በቀጥታ ማረድም ይታወቃል እኮ። እግዚአብሔር ከዚህ በላይ ለኛ ምን ምልክት ይስጠን? እና የብራዚሉን የሚያስተምረን ወትሮ እኮ የብራዚል ሰው በክርስቶስ አያምንም። ደህና ዋላችሁ? ወትሮን እኮ አያምንም። ታውቃላችሁ፣ ስሙ መነገጃ ነው፣ መነገጃ ነው። በእውነቱ ከዛሬ ጀምረን እንድናስበው የሚያስፈልገው ነገር በጌታችን በመድኃኒታችን በኢየሱስ ክርስቶስ በእግዚአብሔርነቱ እግዚአብሔር መሆኑን አውቀን እሱን ስለማመን ስራ መጀመር አለብን። በእውነቱ ጌታ ሆይ አስቡት፣ የጌታን ስም እንፈራለን፣ የመድኃኒታችንን ስሙን ለስሙ ዋጋ እንሰጣለን፣ እናከብረዋለን። አጋንንት የሚሰጡትን የሚፈሩትን ያክል እኛ እንፈራዋለን። እሱ እኮ ነው ትልቁ ችግር። እና ራሳችን እንድንጠይቅ የምንፈልገው ዛሬ ሰባኪ ነኝ በለኝ፣ ዘማሪ ነኝ በል፣ አጥማቂ ማንም ነኝ በል፣ ከዚያ ሰይጣን አንተ በምን ትሻላለህ? ለምን በኢየሱስ እኔ አአምን በኢየሱስ ክርስቶስ አምናለሁ ብሏል። በትክክልም ያምናል። ልዩነቱ ጌታን ማመን ማለት እንደምታውቁት ደጋግመን ተነጋግረናል። ማመን ማለት በተግባር የሚገለጥ ነገር እንጂ በወሬ የሚነገር ነገር አይደለም። በተግባር ብቻ ነው የሚታወቀው። መታመን የሌለበት ማመን ዓለም ላይ ኑሮ አያውቅም። ጌታችንን መውደድ በተግባር ብቻ ነው። ጌታችንን ማመን በተግባር ብቻ ነው። ዓለም እየከፋ ነው። በጣም በጣም ከምታስቡት በላይ። እኔ በጣም የሚያስገርመኝ ነገር ብዙዎቹ ሴራ ትንተና ውስጥ ይገባል። ምንም ሴራ አያስፈልገውም እኮ ዓለም ላይ ዛሬ ዓይንህን አፍጠህ ጥርስህን አግጠህ የምትመለከተው ስፖርት፣ የምትመለከተው ሙዚቃ፣ የምትመለከተው ፊልም በሙሉ ሎቱ ስብሐት የጌታችንን ስም በሚሳደቡ ሰዎች የተሰራ ነው። እንኳን ሌላ የአሻንጉሊት ፊልሞች አሉ MBC 3 ምናምን ላይ የሚታዩት እነዚያ የአሻንጉሊት ፊልሞች የሚሰሯቸው ሰዎች ሆን ብለው ይህን እንደሚያለማምዱ አታውቁም። ብዙዎቻችሁ የምታዩት በአረብኛ የተሰራውን ነው፣ ከእንግሊዝኛ ወደ አረብኛ የተተረጎመውን ነው። ባለቤቶቹ ግብረ ሰዶምን ለማስፋፋት የማያደርጉት ነገር የለም። ፊልም ውስጥ ግብረ ሰዶማዊነት እንዳለ ጌታን የሚሳደብ ነገር እንዳለ እንኳን ብዙዎቻችሁ አታውቁም። ልክ አንድ ሰው ቤት ስገባ ዳን ብራውን የጻፈውና ወደ ፊልምነት የተቀየረውን Da Vinci Code አንድ ክርስቲያን ቤተሰብ ቁጭ ብሎ ሲያዩት አይቻለሁ። እግዚአብሔርም እንዳመሰግኑ ታውቃላችሁ። እንግሊዘኛ ባለማወቃቸው አመሰገንኩት። መድኃኒታችንን ለመሳደብ የተጻፈ መጽሐፍ የተሰራ ፊልም ነው። ሎቱ ስብሐት። በጌታ ላይ የማይቀልድ ራሱን እንደ አርቲስት የማይቆጥር አሜሪካና አውሮፓ ስንት ሰው አለ? በጌታ ላይ የማይቀልድ ስንት ፖለቲከኛ አለን እኛ? ስለዚህ ከማየት ተቆጠቡ እንዲያሉ ነገሮችን፣ ከማዳመጥ ተቆጠቡ እንዲያሉ ነገሮችን፣ ከመናፍቃን ጋር ስለ ጌታ አትነጋገሩ። መነጋገር ከፈለጉ ወደ ሊቃውንት አምጧቸው፣ ከሊቃውንት ጋር ይነጋገሩ። ተገቢውን ምላሽ የሚያገኙበት ስፍራ ላይ አምጧቸው። እናንተ ምን ቤት ናችሁ ፈጣሪያችሁ የምታሰድቡ? አስቡት እስኪ። እኔ አንዳንዴ ይገርመኛል። ለስም አጠራሩ ጌትነት ይሁን ብለን እኛ አክብረን እንጠራለን። አንዳንዴ እኮ ሙስሊሞች ከኛ ይሻላሉ። ጌታን ፈጣሪነቱን አያምኑም አይደል? ነብይ ነው የሚለው አይደለም? ሲጠሩት ግን ሰላም በእርሱ ይሁን የሚል የአክብሮት ቃል ይጠቀማሉ አይደለም? አስቡት።
ምንም እንደ ፍጡር ቢሆንም እንኳ ቢጠሩት የሆነ ጥንቃቄያቸው እንዲያው ፈጣሪነቱን ቢረዱት እንዴት ያከብሩት እኮ እላለሁ። ለዛ እኮ ነው ከእስልምና የመጡ ክርስቲያኖች በጣም ነው የሚያከብሩት ጌታን፣ በጣም እውነቱን ስለሚረዱ። ከአይሁድ እምነትና ከእስልምና ወደ ክርስትና የሚመጡ ሰዎች ለጌታ ያላቸው ፍቅር ለመድኃኒታችን ይገርመኛል። ለምን ቢባል ድሮውኑ በተለይ ሙስሊም በነብይ ነብይ ነው ብለው አምነው የነበራቸው አክብሮት እንዲህ ፈጣሪ ሲሆን የማስቡት እንጂ ፈጣሪ መሆኑን ሲያውቁ ውስጥ ያስቡት። እና እንደው ባካችሁ ቢቀር ቢቀር ቢያቅተን ቢያንስ ከሰይጣን እንሻል። ቅዱሳን መምሰል ቢያቅተን ትንሽ እንደው ካጋንንት መሻል ያቅታል። ይህንን ነው ለመናገር የመጣሁት በፈውስ ስፍራ። ኋላ ግን መጨረሻ አንድ ጥያቄ ጠይቋቸዋል። ጳውሎስን አውቀዋለሁ አለ። ለምን? ፈውስ የሚሰጥ በጨርቁ የሚፈውሰው በልብሱ የሚፈውሰው ቅዱስ ጳውሎስ ይታወቃል። ስለ ቅዱስ ጳውሎስ ገድል 100 200 መጽሐፍ መጻፍ ይቻላል። ስለ ቅድስና። ለዛ ነው ጳውሎስን አውቀዋለሁ ዛሬ አንተ ፈውሳለሁ የምትለው ሰው ማነህ ነው ጥያቄው። አንተ ማነህ? ራሱ ሰይጣን የሚመሰክርብህ ይሄንን ነው። እዚህ ደግሞ ሞኝ ምን ይላል? አሃ የሰይጣን ምስክርነት አትስሙ እያልክ አንተ የሱ ምስክርነት የተቀበልክ ነህ። እየተናገርኩ ያለሁት የእግዚአብሔርን እውነት ነው። ሰይጣን የተናገረውን ነገር እንዲያው መቼም ሰዎቹ በዚያው ልሳን ቢገባቸው የሚል መጽሐፍ ቅዱስ ላይ የተጻፈውን ቃል ነው። እኔ በዘመኔ እንዲያውም አንድ ጓደኛ አለኝ በምናኔ ገዳም የሚኖርና እኔ ወንድሜ ይለኛል። አቤት አልኩት። በጸበል ስፍራ ካየኋቸው የሰይጣን አነጋገሮች ሁሉ አንዱ ከልቤ ገብቶ ቀረ አለኝ። ለምን አልኩት። ልንገር እስቲ መጀመሪያ አለኝ። ምንድነው ስለው አጥማቂው እያስለፈለፉት ድሮ በጉን ነበር የምንበላ፣ ብናየው ግን መፍትሄ አላገኘንም። ከዚህ ከዚህ ቢቀርብንና እረኛውን ብንበላው በጉ የኛ አይደለ ብለን እረኞቹን በላን። አለ። ይሄ እኮ መጽሐፍ ቅዱስ ላይ ያለ ኃይለ ቃል ነው። ለምን በሰይጣን አነጋገር ትይዘዋለህ? መጽሐፍ ላይ ያለ ቃል እኮ ነገሩ እውነት ነው። ግን እኔ ሰይጣን ስለተናገረው አልቀበለውም። አባቶቻችን ይሉን ሰይጣን እውነትን ቢናገር ተቀባይነት የለውም። ለምን? የቅዱስ ጳውሎስን ስራ ስትመለከቱ ግብረ ሐዋርያት ምዕራፍ 16 ላይ ያቺ ጋኔን ያደረባት ሴት እየተከተለች ቅዱስ ጳውሎስና አብረው የነበሩት ምንድን ነው የምትለው? እነዚህ የእግዚአብሔር ባሮች ናቸው የዘላለም ሕይወት እንደሚመሯችሁ ትላለች አይደል? ስህተት ነው? እንዴት ዋላችሁ? ስህተት ነው ወይ? ቅዱስ ጳውሎስ ለቀናት ታገሰ፣ ከአቅሙ በላይ ሆነ። ከዚያ ዞር ብሎ ምን አለው? ዝም በልና ውጣ ብሎ አዘዘው። ወጣ። በዚህ ምክንያት ተደብድቧል። ለምን ፈወስካት ተብሎ ተደብድቧል። ለምን ቢባል እሷ እየጠነቆለች ምናምን እየተናገረች ገንዘብ ታመጣላቸው ነበር። የገቢ ምንጫቸው ቀረባቸው። እንደ ዛሬው የፈውስ ስርዓት የገቢ ምንጭ ነው። በነገራቸው ላይ ጸበል ያላቸው አድባራት ታድለው ይባላሉ። ለምን? ትውልዱ ከጸበሉ በረከት ስለሚያገኝ አይደለም፣ የገቢ ምንጭ ስለሆነ አይደል? ተክለ ሃይማኖት የታደለ ባታ ሁለት ጸበል አላት። ገብርኤል በምንድን ነው የሚቀና? በገንዘቡ በገቢው ማለት ነው። ወትሮ ጸበል የሚቆፈር ገንዘብ ፍለጋ አይደል? እናውቀዋለን እኮ አባቶቻችን አይደለም የዛሬውን ማለት ነው። በጀሪካ በጀሪካ እያደረግክ እና እናጠምቃለን እና ይሄን ያህል ትከፍላለህ። የለም፣ ነውር ነው። በቤተክርስቲያናችን ለጸበል አይከፈልም፣ በነፃ ነው። ነገር ግን አስራትን ማውጣት አለብን። አስራት የማያወጣ ሰው ጸበል መጠመቅ አይችልም። አያችሁ እንግዲህ ይሄንን እውነት ነው መስማት። አስራት የማያወጣ ሰው ጸበል አይጠመቅም፣ አይችልም። ከቤተ ክርስቲያን ጸጋ መካፈል አይችልም። አስራት ካወጣ በኋላ ደግሞ ለጸበል 10 ብር 50 ብር የሚባል ቲኬት ቁረጥ የሚባል ነገር የለም። ቲኬት የሚባል ነገር የለም። ዝም ብለህ በነፃ ነው የምትጠመቀው። ግን ደግሞ አስራት ካላወጣ መጠመቅ አትችልም። ኧረ ስንቱን ተናግሬ ብቻ ዋናው ትልቁ ነገር ራሳችንን መርምር። በተለይ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስን በመጽሐፍ ቃል የተረገምን እንዳንሆን እርሱን መውደድ እንለማመድ፣ እርሱን ማመን እንለምን። እደግመዋለሁ፣ እርሱን መውደድ እንለማመድ፣ እርሱን ማመን እንለምን። ያን ጊዜ አንዳንዴ ሰዎች በጣም ሲበሳጩ ስታዩ ምንድነው የሚያናድዳቸው የሚለውን ነገር አባቶቻችን ሲበሳጩ እውነት ሲናገሩ አልሰማችሁ ካለ ያኔ ወደ ጌታ ፍቅር ወደ እመቤታችን ፍቅር ትንሽ እየተጠጋን ስንሄድ እየገባን ይመጣል። ያኔ ይታየናል ቁልጭ ብሎ።
ልክ ጥቁር ነገር እንደተለጠፈበት መስታወት ሆነናል። ያ ጥቁር ነገር የተገፈፈ ቀን ሁሉ እውነት ይታያል። ስለዚህ እናስተውል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመንን እንለማመድ፣ እንለምን። እችን አደራ ለማለት ነው። እግዚአብሔር አምላካችን ከነፍስ ከስጋ ከልቡና ደዌ ይፈውሰን፣ መከራውን ያርቅልን። የታመመች ዓለም አለችና በቸርነቱ ይፈውሳት። የታመመች ሀገር አለችንና በቸርነቱ ይፈውስልን። የታመመች ምእመን፣ ምድራዊት ምእመን፣ ቤተክርስቲያን ሲባል ምእመን ለማለት ነው። የታመምን ብዙ ነንና መድኃኔዓለም በቸርነቱ ይፈውሰን። ፈውስ፣ ሀብት፣ ረድኤት የሚገኝ በንስሐ ነውና ለንስሐ ሞት ያብቃን። መዋዕለ ጾሙን ይቀድስልን። የቅዱሳን ስም እናዘክርና እንጨርሳለን። ዛሬ 2 ሳምንት ጀምሮ ያለውን ላውሳ ከሰዓት ስለማይበቃን በ19 ነው አይደል የነበረው ጉባኤ? እሺ፣ በ20 አባታችን ጻድቁ ክፍለ ማርያም ዘድባጋ ነበሩ። የድባጋው ክፍለ ማርያም ሁልጊዜ እንደምንነግራችሁ ብሔራውያን የገቡ ሞትን ያልቀመሱ በትግራይ አካባቢ በቅድስና በጣም የሚታወቁ በመካከለኛው ዘመን ላይ ደጋግ ከሚባሉ ጻድቃን አንዱ ክፍለ ማርያም ዘድባጋ ናቸው። የድባጋው ወይም የዲባጋው አባታችን ክፍለ ማርያም በጥቂት አድልዎ ምክንያት 11 ዓመት ከእግዚአብሔር የሚሰጣቸውን ጸጋ ያጡ ናቸው። ለእናታቸው አዳልተው የሰንበት በረከት ሰጥተው ቁራሽ ለእናታቸው አድልተው የክርስትናን መሰረት እንድታውቁት ብዬ ነው። አባቶቻችን ከዚህ ማዕረግ ነበሩ። እግዚአብሔር ተጣልቷቸዋል በዚህ ምክንያት አዳላ ለእናትህ ብሎ። ያን ቀን ፊልሞን መአንዝር አዝማሪው ፊልሞን ነበረ። ከአዝማሪነት ተመልሶ ተጠምቆ ለሰማዕትነት የበቃ ከጓደኛው አስቃሎን ወይም አብላኒዎስ ጋር ያን ቀን ዓመታዊ በዓሉ፣ ሌሎችም ቅዱሳን ያን ቀን ዓመታዊ በዓላቸው ነበረ። በ21 የቅዱስ ጳውሎስ ደቀ መዝሙር ቀድሞ በሌብነት ይታወቅ የነበረ ኋላ ግን ንስሐ ገብቶ በሐዋርያት ዘመን በጣም ትልቅ ቅዱስ ሰባኪ፣ ካህን፣ እረኛ ለመሆን የበቃው ቅዱስ አናሲሞስ፣ ደገኛው ቅዱስ አናሲሞስ ጭኑን ተሰብሮ ሰማዕትነት የተቀበለበት ቀን ነው። የቅዱስ ጳውሎስ መልእክት ለፊልሞና መልእክቱን የጻፈው በአናሲሞስ ምክንያት ነው። ቁጥር 10 ላይ ስትመለከቱት ዘወለድክዎ በመዋቅሕቴ ይላል። በስራቴ ስለወለድኩት ስለ አናሲሞስ ብሎ ለምልጃ ለእርቅ ለማስታረቅ። ምክንያቱም አናሲሞስ የፊልሞና ባሪያ ስለነበር የፊልሞና ካልዕ የሁለተኛው ፊልሞና አገልጋይ ስለነበረ ማለት ነው። እና ኋላ ለሰማዕትነት የበቃ ቅዱስ ሐዋርያ ነው። በሐዋርያት አንደበት የተወደሰ ነው። ያን ቀን አባ ዘካርያስና አባ ገብርኤል ነበር። አባ ገብርኤል ፓትርያርኩ ነው፣ የእስክንድሪያ ሊቀ ጳጳሳት ነውና ከበረሃ መጥተው ጳጳስ አድርገው ፓትርያርክ ሲሾሙት በጣም ነው ያዘነ። የሐዘኑ ምክንያት ምንድነው? እድሜው ገና ስለሆነ ፈቃደ ስጋ አልጠፋለትም። በዚህ ምክንያት ከሴቶች ፊት እንዴት ብሎ ይቆም? በጣም ጭንቅ ሆነበት፣ ተሰቃየ። የጾር ፈተና ታውቃላችሁ? አይጣልባችሁ መድኃኔዓለም። በተለይ ክህነት ያላችሁ፣ በተለይ በምንኩስና ለሚኖር እግዚአብሔር አይጣልባችሁ። በጣም ከባድ ነው። አንዳንዱንማ ትዳር ውስጥ ነው ሁሉ አይለቀውም። ትዳር ውስጥ የሚገባ ከጾር ለመዳን ነው አይደል? ከእንስሳዊ ፍትወት እዛ ውስጥ ገብቶ የማይለቃቸው ሰዎች አሉ። መከረኛ የሆኑ ሰዎች እየመጡ የሚያለቅሱ አውቃለሁ። በጣም ከባድ ነው። ከአቅሙ በላይ ሆነበት። ሁለት ምርጫ ነው ያለው፣ ትቶ መጥፋት። እውነቴን ነው። ትቶ እንዳይሄድ በእግዚአብሔር ዘንድ ገሃነመ እሳት ነው የሚገባ። መጀመሪያ ሹመቱን አለመቀበል ነበር እንጂ ኋላ ወረደና ወደ በረሃ አንድ አባት ሄዶ አለቀሰ ከፊታቸው። ይርዱኝ ባክዎታል። ልጄ ምን ሆነ ነው አሉት። ፓትርያርክ እኮ ነው። እንስሳዊት ፈቃድ አሰቃየች ብሎ አላቸው። አይ መድኃኒቱማ ጾም፣ ጸሎት፣ ስግደት ብቻውን አያጠፋትም፣ ትህትና ያስፈልጋል። የትህትና ስራ ስራ አሉት። ፓትርያርክ ነው፣ ማን ያቃምሰዋል? ትህትና ልስራ ቢል ምን አደረገ? ማታ ማታ ይነሳና ልብሱን ጥምጥሙን ሁሉን ነገር ቀያይሮ ሌላ መነኩሴ ይመስላል። እየዞረ የመነኮሳት እግር ማጠብ፣ ቤታቸውን ማጽዳት። የሚገርማችሁ ሽንት ቤቱ ሲሞላ የሚያጸዳው የለም፣ እሱ ነበር የሚያጸዳው። ፓትርያርኩ 2 ዓመት እንዲታገለ ጠፋችለት። በቅድስና ኑሮ አልፏል። እግዚአብሔር በረከቱን ያሳድርብን። በ22 እነ ቅዱስ ማሩና የፋርስ ሰማዕታትና ባቡላ ዓመታዊ በዓላቸው ነበር። በ23 ሐዋርያትን የመሰለ ሐዋርያትን ያከለ ከደገኛው ከቅዱስ ዮሐንስ ወልደ ነጎድጓድ እግር ቁጭ ብሎ የተማረ የሐዋርያውያን አባቶች ማህተም የተባለ አባታችን ቅዱስ ፖሊካርፕ ዘሰርሚኔስ አንዳንዶቹ በ16 ያከብሩታል፣ አንዳንዶቹ በ23፣ አንዳንዶቹ በ29 ያከብሩታል። በ29 ስንክሳር ላይ ቢላካሪዎስ የሚል ስም ካያችሁ የሱ ስም ነው። በእኛ ሀገር አጠራር ነው ቢላካሪዎስ፣ እነሱ ፖሊካርፕ ፖሊካርፐስ ይሉታል። የተወለደ በ69ም በ70ም ዘመን ይላሉ። ሰማዕትነት የተቀበለ በ69 ተወልዷል ካሉ በ155፣ በ70 ተወልዷል ካሉ በ156፣ ግብጾች ግን በ168 ነው ይላሉ። ይሄ ቅዱስ ሰው ከዮሐንስ ወልደ ነጎድጓድ የተማረ ሐዋርያውያን አበው ሲባሉ ሶስቱን የሚያክል የለም ይባላል። ቀሌምንጦስ የሮሙን፣ አግናጤዎስ የአንጾኪያውና ፖሊካርፐስ የሰርሚኔስ። ሰርሚኔስ ማለት ቱርክ ኢዝሚር የምትባለው ማለት ነው። እሷ ተወልዶ ያደገ ከዮሐንስ ወልደ ነጎድጓድ የተማረ የታላቁ አግናጤዎስ ጓደኛ ነው። ደህና ዋላችሁ። በቤተክርስቲያን ታሪክ ጥቂት ሆነው የዓለምን ቤተክርስቲያን የተሸከሙ አሉ። ከነዚህ መካከል አንዱ ቅዱስ ፖሊካርፐስ ነው። ከሊቃውንት አትናቴዎስ ሐዋርያዊ ነው። የሰርሜኔሱ ቅዱስ ፖሊካርፐስ ያልተቀበለው ግፍ የለም። ያን ቀን የሰማዕትነት በዓሉ ይታሰባል። በ23 ሌላኛው በዓል ሰማዕቱ ቅዱስ አውሳቢዮስ ነው። እኔ የጌታችን ኢየሱስ ክርስቶስ ፍቅር ምን እንደሆነ እሱን ማመን ምን እንደሆነ እንድትረዱ፣ አውሳቢዮስ ማለት የታላቁ ፋሲለደስ ልጅ ነው። በወቅቱ የአንጾኪያ ሰራዊት ዋና አለቃ እሱ ነው። ያ ማለት የሮም ቤተ መንግስት ዋናው እሱ ነው። በጣም በቀላል መለኪያ ብትመለከቱት ዛሬ የአሜሪካ የመከላከያ ሚኒስትር የምትሉት ሰው ከዛ ስልጣን አንጻር ኢምንት ነው። በጣም ትልቅ ስልጣን ነው የሮም የሰራዊት አለቃ መሆን። ከጦርነት ሲመለሱ ዲዮቅልጥያኖስ ጌታን ክዶ አገኙት። ከዛ ቅዱስ ፋሲለደስ ሰበሰባቸውና ልጆቼ አላቸው። እነማን ናቸው? ዮስጦስ የንጉሱ ልጅ፣ አባዲር፣ እህቱ ኢራኢ፣ ታላቁ ፊቅጦር፣ ሶስቱ ቴዎድሮሶች፣ ቴዎድሮስ ምስራቃዊ፣ ቴዎድሮስ ሊቀ ሰራዊትና ቴዎድሮስ ወልደ ፋሲለደስን፣ አውሳቢዮስን፣ መቃርስን፣ ገላውዲዮስን ሌሎችንም ሰብስቦ ልጆቼ እኛ ይህንን ንጉስ ጆሮን አንጠልጥለን ማውረድ እንችላለን። ቀላል ነው፣ አቅም አላቸው አይደለም? እሱን ዓለም ማጥፋት ይችላሉ በአቅማቸው። የእናንተን አላውቅም፣ እኔ ግን በቃ ስለ ጌታዬ ስም ደሜን ማፍሰስ አምሮኛል አለ። እኔ ከዚህ በኋላ አልዋጋም፣ እኔ መሞት ነው የምፈልግ አላቸው። እኛም እንዳንተ ነው የምንፈልግ ብሎ ተስማምተው ሂደው ከፊቱ ቀረቡ። አጵሎን አርዳሚስ የሚባለው ጣዖቶችን አመጣና ክርስቶስን ክዳችሁ ስገዱለት አላቸው። ልብ ብሎ ምን ሊሉ ነው? ተስማምተው ሄዱ ሰማዕትነት ሊቀበሉ። ይህን ሲሰማ አውሳቢዮስ ተበሳጨ። ሰማዕታት እኮ አይበሳጩ። የቶማስ ዘሰንደላትን ታሪክ የምታውቀው ከሆነ ቶማስ ዘሰንደላት ማለት የ11 ዓመት እረኛ ነው። እረኝነት ውሎ ጅራፉን ይዞ ሲመጣ ንጉሥ አገኘውና እስቲ አምጡት አለ። ምንድን ነው እምነትህ አለው። ክርስቲያን ነኝ አለው። በል ስልጣን እሰጥሃለሁ ክርስቶስን ካደው አለው። እንዲህ እንዴት ብትደፍር ነው ብሎ ጅራፉን አወጥቶ ምንም አያደርገኝ ብሎ አቅርቦት ነበር። እንካ ቅምስ ለጥ አድርጎ ገርፎ ከዛ በኋላ ቶማስ ያየው ስቃይ አይነገርም። አውሳቢዮስ ሰይፉን አወጣ። ፋሲለደስ ምን ልትሆን ነው? ክርስቶስን ካዳለኝ እኮ አልለቀውም ብሎ አባረረው፣ አመለጠ። ስንት ግልግል። ኋላ ግን በቃ እዚህ በኋላ ሰይፍ አንታጠቅም ብሎ ሰይፋቸው ወጣሉ። አያችሁ፣ አንተ የጌታ ስም በክፉ ሲነሳ ምን ይሰማሃል? አየህ፣ አንገቱን ነው የምቆርጠው አለ። ጌታ የሚሳደብ እኔም ባገኘው አልለቀውም ነበር፣ ግን አልችልም፣ አቅሙም የለም፣ መጽሐፍም አይፈቅድልኝም። ግን ያን ያክል ያበሳጫል በጌታ ላይ በመድኃኒታችን ላይ ከፈጣሪነቱ አውርዶ ሌላ ክፉ ነገር ሎቱ ስብሐት ማሰብ ይገባል፣ ማስተዋል ይገባል። እና ቅዱስ አውሳብዮስ በዚህ ነው የምናውቀው። ግብጽ ወርዶ ብዙ ተሰቃይቶ ሰማዕትነት ተቀብሏል። የአድዋ በዓል መቼም በጣም ብዙ ውዝግብ። እኔ ዘንድሮ ውህ ለካ እውነት አለማስተማር ለካ እረፍት ነው። ኢንተርኔት አለማየት ለካ እንዴት ያለ እረፍት ነው። ምንም አለመጻፍ አለማንበብ፣ የፈለገውን ይራኮት እሰማለሁኝ። እንደዚህ ተደረገ ጊዮርጊስ አራዳ ጊዮርጊስ ገነተ ጽጌ መናገሻ ጊዮርጊስ ላይ እንደዚህ ሆነ ምናምን ጢስ ምናምን። ወንድሜ እንዲያውም ጥሩ አስለቅሰውሃል። አላለቅስ ስትል በግድ አስለቀሱ አይደል? ተው አልቅስ፣ ተው እግዚአብሔር ተጣልቷል ብለህ አሁን ራስህን አትጠይቅም? ይሄ ነገር ሲደረግ ጊዮርጊስ ለምን ዝም አለ አትልም? እንዴ ቅዱስ ጊዮርጊስ ዝም አይልም እኮ ይፈርዳል። ለምን ዝም አለ ይመስላል? በሁለት ምክንያት ነው። አንደኛ ችግሩ ካንተ ስለሚጀምር ነው፣ እዛው ግቢው ካለው ሰው ስለሚጀምር ነው። ሁለተኛ ትዕግስቱ ሰፊ ነው።
አንድ ላይ ሰብስቦ ነው የሚያፈስባቸው። በነገራችን ላይ ያቺ ስትጮህ የነበረችው ልጅ አንተን ነው የምትመስለው። በጣም ነው ያፈርኩት። አንቺ ራስሽን በመልክ ትመሳሰላላችሁ። በምን እንዳፈርኩት ታውቃላችሁ? የልጅቱን ምስል የቀረጹ ሰዎች ጥሩ ሰዎች አይደሉም። አሁን ልጅቱን በየሚዲያው ያንጦለጥሏታል አይደለም? አሁን የተገባ ነገር ነው። ሊያጠፏት ነው። አሁን የሰይጣን መጫወቻ ነው የሚያደርጓት። ይኸውላችሁ እቺ ልጅ ያንን የተናገረችው ጊዮርጊስ ያድናችኋል ጽኑ ምናምን እያለች ነበረች አይደል? ይሄን የተናገረችው የዕለት ረድኤት ነው እንጂ ስለበቃች አይደለም። እንደኔ እንዳንተ አይነት ሕፃን ናት፣ እናውቃለን። እንደተለየች ፍጥረት በየስፍራው ይሄ YouTuber በሙሉ እየሄደ እንደዚህ ያለች ምናምን እናቷ ጋር ደግሞ ጭራሽ ደግሞ አየሁኝ። ቅዱስ ጊዮርጊስ የሚያናግረው ሰው ማን ያሳይ ነበረ? አትሰማውም እንጂ ቅዱስ ጊዮርጊስ የሚያናግረው ሰው አሳያለሁ ከፈለግ፣ ግን እሱ የሚልን አትሰማው። መራራ ነው፣ አታዳምጠውም። ያ ሁሉ ሰው ሲቀባበለው፣ ሲያወራ፣ ሲያባዝት፣ ሲያላምጠው አይ አሁን እሳ ፋሽኑ አለቀ። እሷም ተረሳች፣ ቃሏም ተረሳ። የተናገረችው በቃ አለቀ። ፋሽን ነው። ዩቲዩብ ላይ ተሸቀለበት፣ አበቃ። ግን አንድ ነገር ማወቅ አለብን። ሰዎቹ እኔ እንደ ተአምር እንዲያደረገ በዓሉን ለማበላሸት ተው እንጂ ታዲያ 50 ዓመት ሙሉ አንገቱን ደፍቶ ይሰራል ምንድን ነው? እኔ እኮ እንደ ብርቅ ተአምር ታስመስላለህ። ተደፍቶ የሁሉ ፕሮጀክት ሲሰራ የቆየው ለምንድን ነው? እንዲያውም ዘግይተዋል። ጭስ ነው እንደሚገርምህ። አረ ነገ ታቦቱን ይቀማሃል። ምን ታመጣለህ? እንዴት ዋላችሁ? እንዴት ዋላችሁ? ምን ታመጣለህ? ምንም አታመጣም። እሱም ያውቀዋል፣ አንተም ታውቀዋለህ። እሱም እንደ ልቡ የሚሆን ለዛ ነው። በቃ ሲፈልግ በ sniper አናትን ይላል። ምን ታመጣለህ? ሲፈልግ በጭስ ያስለቅስሃል፣ ያስነጥስሃል። ምን ታመጣለህ? ምንም አታመጣም። የለህማ አድዋን የማክበር ሰብእናው የለህም። በእውነቱ አትመጥንም። አንተም እኔም አድዋን ለማክበር አርፈህ ቤትም አትቀመጥም። እኔ አድዋ ላክብር ብዬ አደባባይ አልወጣም። ለምን? ለዛ የሚመጥን ሰብእና እስካገኝ ድረስ ለምን አደባባይ እወጣለሁ? እኔ ለዛ የሚመጥን ሰብእና ያለው ሰው ከሺህ አንድ ሰው አይገኝም። ሁሉ ወሬኛ ነው፣ ወሬ ነው። ወንድ ካለ እስኪ ስራ ሰርተህ አሳይ። እና እኔ የቅዱስ ጊዮርጊስ ክብር ግን ማንም ሊሸሽገው አይችልም። እንኳን እነዚህ እንቶፈንቶዎቹ አልኳችሁ፣ ማንም ሰው የሊቀ ሰማዕታትን በአድዋ ጦርነት የተደረገውን ማንም ሊሸፍነው አይችልም። አንዱስ ምን አለ? በአድዋ ጦርነት 70,000 ሙስሊም ፈረሰኞች ተዋግተዋል አለ። ይሁን ችግር የለውም እኛ አይከፋንም። አንዳርጋቸው ጽጌ የሚባል አንድ ናላው የዞረ የስልሳዎቹ እብድ አለ አይደል? በስልሳዎቹ እንዳበደ አሁንም እንዳበደ አለ። ይሄ ኢህአፓ የሚባል አንድ ህመምተኛ በሽተኛ ድርጅት ነበረ። የእነሱ ሹፌር ነበረ። በዛ አንጃ ምናምን ያስነክተውት ነው መሰለኝ። አሁንም እንዳበደ አለ። ከስሙ ጋር የተጣላ እሾህ የቤተክርስቲያን አንድ ደመኛ ጠላቷ እሱ ነው። እሱና ቢጤዎቹ ናቸው። አሁን ደግሞ የአድዋ ቀን አስተያየት የሰጠው አሁን በቃ ምችልት ነው እያየሁት interview ተደርጓል አሉ። እንደዚህ አድርጎ ያሳፍራል መንግስት። ተው እንጂ ማን እንደሚያደርገው ማናውቀው መስሎት ነው እንደዚህ መጥቶ አመራር የሚሆን። ከዛ እሱ ጭስ አስጥሎ እዚህ ያመራል እንደ መጥቶ እሾህ ሁላ ለማያውቅሽ እንትን በይ ይላል የሀገሬ ሰው። እሱ እኮ ነው ወጥቶ ከሙስሊሞች ጋር interview እያደረገ 70,000 እኛ ምን ገደልን 700,000 ቢሆን ችግር አለው የለውም። ነገሩ ውሸት ነው። ነገሩ ውሸት ነው። ምክንያቱም በአጠቃላይ በጦርነቱ የተሳተፈው ሰው እንኳ በጣም ዝቅ አድርገው የገመቱት ሰዎች 80,000፣ በጣም ከፍ አድርገው የገመቱት ሰዎች እስከ 150,000 ገምተዋል አይደለም? ከዛ ውስጥ ደግሞ ፈረሰኛው እኮ ነው የሚላችሁ። አጠቃላዩ ፈረሰኛ ራሱ 70,000 ሞላ። እንዲህ ያለ ነጭ ውሸት አደባባይ ወጥቶ እንዲህ ያለ አሁን በሱ ቤት ኦርቶዶክስ ቤተክርስቲያን ያወረድኩ መሰለኝ። እኛ አይደለም 70,000 700 ሚሊዮን ሆነው አድዋ ላይ ቢዋጉ ደስ ይለናል። ወንድሞቻችን ናቸው። እኛ ሙስሊም ወንድሞቻችን በአድዋ ጦርነት ተሳተፉ ብለን ቅር ይለናል አይለንም። ግን እንዲህ ያለ ምንድን ነው እንኳን ሌላ እንጃ ራሳቸው ሲሰሙት ራሱ እንዲሁ ባይቀፋቸው። ኋላ ደግሞ ቆይቶ ምን አለ? ሙስሊሞቹ ተመርጠው አድዋ ላይ ጦርነት የተሳተፉት እንዳይቀበሩ ተደርገዋል። ዓላማውን አስቡት። ለዛ ነው ቅድም ያልኳችሁ የሰይጣን ቁራጭ ነው። የስሳዎቹ ጋኔን ከስሳዎቹ አጋንንት የተረፈ አንዱ እሱ ነው።
ምን ለማለት ነው? ምኒልክን ለማስጠላት ምናምን። ይሄ ምኒልክ ደግሞ ኦርቶዶክስ ስለሆነ በዛ አድርጎ በዙሪያ ጥምጥም ዞሮ ዞሮ ጦርነቱ ከታሪክና ከሃይማኖት ጋር ነው ነገሩ። በሱ ቤት እኛ ሙስሊሞች አልተዋጉም አንልም። ለሀገራቸው ነው፣ ቢዋጉ ምን ችግር አለ? ሁላችንም ሀገራችን የጋራችን ናት። እኔ በእውነቱ እኩልን ተስማምተን እንኑርባት ነው ያለን እንጂ የኔ ብቻ ናት ብለን እናውቃለን? ኢትዮጵያ የኔ ብቻ ናት አንልም። ግን በጣም መውደዳችን ለመግለጥ ቤተ ክርስቲያን ሀገር ናት እንላለን። እሱም ከፈለገ ይበል። እኛ እኮ የቤተ ክርስቲያንን ግን ታላቅነት ለመግለጥና ሀገራችን የቤተ ክርስቲያናችን ያክል ነው የምንወዳት ለማለት ነው እንጂ ሀገርማ ሁሉ ነው፣ የጋራችን ነው። ለሁሉም የአድዋ ጦርነት የሚከበርበት ጊዜ አሁን አይደለም። ለምን? ለማክበር መጀመሪያ ሱሪ ያስፈልጋል። ሱሪን ባወለክበት ዘመን የአድዋን አከብራለሁ ብትለኝ የለም። ሱሪው ሲመለስ ያኔ አብረን እናከብረዋለን ካለን፣ አንተም ካለህ እኔም ካለሁ አንተንም ሳይደላ እኔም ሳልሆን ጤና እንደሚለው ግጥም ነው። አልጨርሰውም። የቅዱስ ጊዮርጊስ በረከቱን ያሳድርብን። በ24 አባታችን ቅዱስ አጋቢጦስ ነበረ። እንቅልፍን ለማሸነፍ አመድ እስከ መብላት የደረሰ ሐመደ ከመ እክል ቀማይኩ ወስቴ እኔ ምስለ አንቤ ሰተይኩ ያለው የዳዊት ኃይለ ቃል መዝሙር 101 ላይ ያለው የተፈጸመለት ደገኛ ታምራትን ይሰራ የነበረ ቅዱስ ሰው። የሚገርማችሁ የሰራዊት አለቃ ሆኖ ገድለኛ ነበረ። እውነተኛ ፈዋሽ የሚታወቀው የንጉሱ ሹም የቆስጠንጢኖስ ሹም ጋኔን አድሮበት ያሰቃየዋል። ከዛ ምን ወሬ ሰሙ? አጋቢጦስ የሚባል መቶ አለቃ አለ፣ እሱ ድውያንን ይፈውሳል አለው። ለምን ቢባል ከበረሃ መጥተው በግድ ነው ይፈውሙት። ተደብቆ ግን በገደል ነው የሚያድር። ኋላ ቆስጠንጢኖስ ጠራውና አንተ ይህንን ማድረግ ትችላለህ አለው። አይ እግዚአብሔር እንጂ ይችላል እኔ እንኳ አይደለሁም አለ። ከዛ ምን አለው? ይሄን ልጅ ፈውስልኝ እንጂ የምትፈልገውን አድርግላል። የምፈልገውን አለው። ቃል ገባልኝ አለው። ቃል ገባለት። ጸሎት አድርጎ ያ ወጣት ተፈወሰ። ከዛ ቆስጠንጢኖስ የፈለግከውን ለምን አለ። ምን ብሎ ቢለምነው ጥሩ ነው? ከስልጣኔ ሻረኝ፣ ከከተማ አባረኝ። መፈወስ የሚችሉ እንደዚህ አይነት ሰዎች ብቻ ናቸው። እንዴት ዋላችሁ? ከሹመቴ በሉ በደንብ ሻረኝ፣ ከከተማም አባረኝ። በቃ እንዲህ ብሎ አለው። ቆስጠንጢኖስ ገረመው። እውነትም አንተ ቅዱስ ነህ ብሎ ሻረው፣ አባረረው ከከተማው። ሄደ በረሃውን ወደ ተድላው ዓለም ለመንፈሳውያን ተድላ ወደ ሆነው በረሃ ሄደ። አጋቢጦስ ጻድቅ ኤጲስቆጶስ በረከቱን ያሳድርብን እግዚአብሔር። በ25 ቅዱስ እንጦኒ ሐዲስ ሰማዕት ወይም የሶሪያው እንጦንስ ይባላል። ዳግማዊ እንጦንዮስ ይባላል። ሰማዕት ነው፣ መነኩሴ ነው። በጣም አስደናቂ ታሪክ ያለው ነው። ከአረባዊነት ወይም ከክህደት ወደ ክርስትና የመጣበት መጨረሻ ሰማዕትነት የተቀበለበት ከእመቤታችን ጋር የነበረው ታላቁ ቅዱስ አቡፋና። የቅዱስ አቡፋና ነው ልንገራችሁ። አንድ የቤተክርስቲያን አገልጋይ እንግዳ ያሳድራል። የቤተክርስቲያን አገልጋይ የምል ማዕረጉን ላለመጥቀስ ነው። ብቻ አገልጋይ ነው፣ መቅደስ የሚገባ ሰው እንግዳ ያድራል። ሲያየው ማዕት ወርቅ ይዟል። አሃ ይሄን ወርቅ ይዘህ ማን ይለቅሃል ብሎ ገሎት ወርቁን ቀማው። ከዛ አስከሬኑን ወስዶ ምን ይጥለዋል? ከሌላ መነኮሳት በር ላይ ይጥለዋል። መነኮሳት በቃ ተጨነቁ። ማን የገደለው? ኋላ ምን አሉ? ቅዱስ አቡፋና ይነግረን የለው ወደ አባ አቡፋና እንዳይናገር ችግር ነው፣ ክብሩ ሊገለጥ ነው። ምን ያድርግ? ግድ ሲሉት በቃ እንኩ ብሎ ቆቡን ሰጣቸው፣ የምንኩስና ቆብ። ምን እናድርገው ሲሉት ከሞተ ሰው ላይ ጣሉት አላቸው። ሄደው ቢጥሉት አፈፍ ብሎ ተነሳ። እገሌን የገደለኝ አለ። ሰውየው እዛው ነው አፋላጊ ይሆናል። ለዛሬ የጠፋብህን ዕቃ ከሌባ ሀገር አትፈልገው የሚባል አፋላጊው ራሱ ገዳዩ ነው። መቅደስ የሚገባ ሰው ብዙ ድንቅ ታምራት ሰርቷል። ገና ይህንን ሲያደርግ በቀን 500 በሌሊት 500 አቡነ ዘበሰማያት ያደርስ ነበረ። ታሪኩን አታውቁም? የቅዱስ አቡፋና ከዚህ የደረሰበት የሞቱን ቀን ተመኘ። መቼ ነው መሞት ጌታዬ ንገረኝ አለ። መልአከ እግዚአብሔር መጥቶ ምን አለው? 18 ቀርቶሃል አለው። ምን 18 አለ? አልነገረውም። አይ 18 ቀን ቀርቶኛል፣ ከዚህ በኋላ አልቀመጥም ዳግመኛ እስከምሞት ብሎ ቃል ገባ። 18 ቀን ቆመ፣ አለፈ። ይሄ ነገር 18 ሱባኤ ነው፣ 18 ሳምንት ነው። ቆመ፣ አለፈ።
ይሄ ነገር 18 ወር ነው ብሎ 18 ወር ቆመ። እሱም አለፈ። ጌታ ሆይ ይሄ ነገር ምንድን ነው አለ። መልአኩ መጥቶ ስንት አለው? 18 ዓመት ነው። ጽና ወሐይል አለው። በርታ ይዞ አለው። እሺ አለ። ቆመ 18 ዓመት። ለዛ ነው ሰላም ለቁመተ አቡፋና ዘአልቦኑ ታጊ እስከተመሰለ እግሩ ከመ እግረ ነጌ ዝሆኔ እስቲሉት ድረስ አባቶች እግሩ የዝሆን ያክሎ ነበር። ለምን 18 ዓመት ተኝቶ አያውቅም፣ ተጋድሞ አያውቅም። እግዚአብሔር በረከታቸውን ያሳደረብን። ዲያቆኑ ቅዱስ ቶና፣ እናንተ ቶና የቡና ስም ነው የምታደርጉት አይደል? ዲያቆን ሰማዕት ነው፣ የሮም ሰው ነው። ቅዱስ ቶና ይባላል። ህ ተውጣ ነው በሂደት እንጂ ቶናህ ነበረ። ቶናህ ግን እሱ ቀርቶ አሁን ስንክሳር የምታዩት ቶና ብቻ ነው የሚለው። ምክንያቱም ህ ተውጣ በዚያው ቀርታለች። ይሄ ቅዱስ ሰማዕት አውሳኒዎስ፣ ፊልሞና፣ ሉቅያ ከሊቢያ አካባቢ የአፍራቅያ ሰዎች ናቸው። እነሱም በዓላቸው ነበር። በ26 የካቲት 26 ቀን ማን የነበረ በዓሉ? ሆሴ፣ ነብዩ ቅዱስ ሆሴ፣ እግዚአብሔር ይስጥሽ። በዛው እንዲያውም በስንክሳር ልጻፉንም እንዳስታውስ ነብዩ ቅዱስ ሆሴ ኦዚያ የተባለው ዓመታዊ የእረፍት በዓሉ ነበር። ሰማዕቱ ቅዱስ ሳዶቅ የፋርሱ ነበር። እንደገና ንጉሱ ዘሩባቤል የዚያን ቀን ዓመታዊ በዓሉ ነበረ። ብዙ ጊዜ በቤተ ክርስቲያን በስብከትም ብዙ አይወሳም፣ ይገርመኛል። በትርጓሜ ግን ከፍ ያለ ከትሩፋን ታሪክ ጋር ዘሩባቤል ንጉሱ፣ ጻድቁ ንጉስ ዘሩባቤል የሰላትያል ልጅ፣ እንደገና ያን ቀን ካህኑ ቅዱስ ዮሴ፣ መጽሐፍ ቅዱስ ላይ ታችሁ ከሆነ አማርኛው ላይ ምንድን ነው የሚለው? በተለይ ይሄ ሞባይላችሁ ላይ ማን ነው የሚለው? ኢያሱ ነው የሚለው። ኢያሱ ሳይሆን እኛ ዮሴ ነው የምንለው። አባቱ ኢዮሴዴቅ ይባላል። በህየ አቀመ መንበሮ ምስለ ሌዋዊት መንበሩ ለወልደ ዮሴዴቅ ዮሴ ዘውዱ ዝክሩ ብሎታል ደራሲ። ካህኑ ኢዮሴዴቅ እና ንጉሱ ዘሩባቤል ከፋርስ ባቢሎን ምርኮ በኋላ በሊቀ ካህናትነትና በንጉስነት እስራኤልን የመሩ ናቸው። የሁሉን በረከት እግዚአብሔር ያሳድርብን። በ27 ከአንጾኪያ አባታችን ቅዱስ አነስጣሴዎስ ወይም ኤዎስጣቴዎስ ከ318ቱ ሊቃውንት ከአራቱ ሊቃናት አንዱ ነው። ከኢትዮጵያ ጻድቁ አምደ ሥላሴ አቡነ አምደ ሥላሴ የማኅበረ ሥላሴው እዚች በዓታቸው መንበረ መንግስት መድኃኔዓለም ወደዛ ብሎ የማኅበረ ሥላሴው ህንጻ አለ አይደለም? ዋርካዋለች አይደለም? እሷ የአቡነ አምደ ሥላሴ ጻድቁ በዓት ናት። ጎንደር ሲመጡ እዛ ነበር የሚያርፉ የሚያስተምሩ ነበር። ጻድቁ አምደ ሥላሴ የዛሬ 370 ዓመት የነበሩት ማለት ናቸው። ሐዋርያ ሰማዕት ጻድቅ ደገኛ ሰው ናቸው አቡነ አምደ ሥላሴ። በ28 ሰማዕቱ ቅዱስ ቴዎድሮስ ሮማዊ ዓመታዊ በዓሉ ተከብሮለታል። ሌሎች በዓላትም የዚያን ቀን ነበሩ። በተለይ አባ ዮሐንስ ዘጉንድ ጽንሰታቸው የዚያን ቀን ነበረ። በ29 ሰማዕቱ ቅዱስ ፖሊካርፐስ፣ እናታችን ቅድስት ፍቅርተ ክርስቶስ ስሄድ ቤተክርስቲያኑ ባዶ፣ ይገርማል። በ29 ሰው አልነበረም፣ ባዶ ነበር። ክብረ በዓሏ ነው እኮ ቅድስት እናታችን እማሞዝ ፍቅርተ ክርስቶስ ማርያም ጸዳላ በጣም ተወዳጅ እናት እኮ፣ ጻድቅም ሰማዕትም ናት እኮ። ለምን አናከብራትም? እናክብራት ፍቅርተ ክርስቶስ ማሞዝን። በ30 ዮሐንስ መጥምቀ መለኮት ተረክቦተ ርእሱ ነው። በአንድ ቅዱስ ማቱሳላ፣ ቅዱስ በርኪሶስ፣ ለእስክንድሮስ መርቆሬዎስ ዓመታዊ በዓላቸው ነበረ። በሁለት ጎርጎርዮስ ራእየ ቦአት፣ አባ መከራዊ ኤጲስቆጶስ በ131 ዓመቱ ሰማዕትነት የተቀበለ፣ ጻድቁ ኢትዮጵያዊ አበርገሌ፣ አበርገሌ ታውቁት የለ? አሁን ሰው ተርቦ ወገኖቻችን በረሃብ የሚቀጡበት ቦታ የዛ ጻድቅ ጻድቁ መክፈልተ ማርያም ዘአበርገሌ ይባላሉ። ትናንት ዛሬ አባ ቆዝሞስና አባ በርፎኔዎስ ናቸው። ነገ ስንክሳር ላይ ያለውን አይታችሁታል። እና አኖሊዮስ እነ ጳጳሳት ናቸው። ግን ነገ ስንክሳር ላይ ያልጻፈ ኢትዮጵያዊቷ ጻድቅ እናታችን ቅድስት ሃይመተ ሥላሴና የዳዊት ልጅ የቅዱስ ዳዊት ልጅ ንጉሱ ቅዱስ ሰሎሞን ጠቢቡ ነገ እረፍቱ ይታሰባል። በአምስት ያው እነ ገብረ መንፈስ ቅዱስ አባታችን አሉ። ሌሎች በጣም ብዙ ቅዱሳን አሉ። ረቡዕ አስታውሳቸዋለሁ እግዚአብሔር ከፈቀደ። ለነገሩስ ማክሰኞ ነው መሰል አይደል? አምስት ማክሰኞ ነው። አባ ሰራባሞንን፣ እናታችን ቅድስት አውዶክሲያ፣ አባ ዘመደ ብርሃን፣ አባ ቴዎድሮስ ዘደብረ ሊባኖስ፣ አጼ ገብረ መስቀል፣ በጣም ብዙ ቅዱሳን፣ አባ ግርማኖስ የዚያን ቀን ከጻድቁ ገብረ መንፈስ ቅዱስ ጋር አሉ። በሰባት አጼ ቴዎድሮስ ቅዱስ ቴዎድሮስ የመጀመሪያው እንድናስብ፣ በስምንት ሐዋርያ ነው ቅዱስ ማትያስን፣ ቀሪውን እዚያ እንነጋገራለን። እግዚአብሔር አምላካችን የተማርነውን በዝነ ልቦናችን ያሳድርልን። በጎውን አእምሮ በጎውን ልቦና ይመጽውተን፣ ለንስሐ ሞት ያብቃን። በያለንበት ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ በአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እስመ ለዓለም ምሕረቱ ወለወቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ፈነዎ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን። ወሰላም ለማርያም ዘእሳት ክዳን አኀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ሰላም ለበአትኪ ውስተ ኦሪታዊ ጠረጴዛ ዘበፅዓት ለኪ እንበለ የሀቡ ቤዛ ማርያም አንቲ ሰዋስው ዘምድረ ሎዛ ዲቤኪ ትርህቅ ጸሎትየ ከመ ጼና ሠናይ መዓዛ ኀበ ለነፍስየ ታሰስል ትካዛ። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ ዝውእቱ ዕድሜ ሣህልኪ ወዘተአምርኪ ጊዜ ማርያም ድንግል ምልእተ ምሕረት ከመ ተከዜ እስከ ማእዜኑ እሄሉ ማእከለ ብካይ ወኑባዜ። ኦ ናዛዚት እንተ ወለድኪ ናዛዜ ኦ ንግሥት በቋዒት ብቁዕኒ ይእዜ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርተ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ለንስሐ ሞት እንዲያበቃን ከመከራው እንዲሰውረን ከብርሃነ ትንሣኤው በሰላም እንዲያደርሰን ተረፈ ጾሙን ተረፈ ዘመኑን በቸርነቱ እንዲባርክልን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን አስትርሱን አስቡን ያሉ የተራቡ የተጠሙ የታሰሩ የተገፉ የተሰደዱ በመከራ በጭንቅ ያሉትን ሁሉ በይቅርታው እንዲያስብልን ሰላም በዋለን ቸርነቱ ሀገራችን ቤተክርስቲያንን ሰላም አድርጎ በቸርነቱ እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት የቅዱስ ሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የኢያቄም ሐና የዘካርያስ የስምዖን የቅዱስ ፋኑኤል የአባ ሊባኖስ የአባ ዜና ማርቆስ የአባ መድኃኒነ እግዚእ መነኮስ የቅዱስ ቄርሎስ የቅዱስ ስምዖን ዘአምድ የአባ ቆዝሞስ የአባ በርፎኔዎስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ቸሩ መድኃኔዓለም አምላካችን ለጸሎት ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን። ዝክሩን እየቀመሳችሁ ወደ የቤታችሁ ትሄዳላችሁ። ያው መዝሙሩን አንድ ጊዜ ብቻ ነው በግዕዝ የምንዘምረው፣ የምትሄዱ እየሄዳችሁ ማለት ነው። በተረፈው ሌላ ብዙ ነገር አላበዛም። ትምህርቱ ላይ የተነገርነውን ነገር ብናስተውለው ብንጠቀምበት፣ ለወንድሞቻችን ቢጠቀሙበት፣ ስለ ሀገር ስለ ቤተክርስቲያን ስለማሰብ ጸሎት ብናበዛ ትንሽ ገፋ ገፋ ብናደርግ ጥሩ ነው እላለሁኝ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜ ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። የሚቀጥለው መገናኛችን በ17 ነው የሚሆነው፣ መጋቢት 17 ይሆናል ማለት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን። አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ቸሩ መድኃኔዓለም በሰላም ያሳድረን። ወንበሮቹን ወንድሞቻችን እርዱ።